ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የተከበራችሁ ለበጎ ቀን ለትንሣኤው የተጠራችሁ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦች እንደምን አላችሁ? እንዲሁም ትጉሁ ወንድሜ ብሩክ እንደምን አለህ? እግዚአብሔር ይመስገን። እኔ ከሁላችሁ ያነስኩ ኃጥእ ባሪያ ሰላም ነኝ። እግዚአብሔር ሳይገባኝ በሕልሜ አንድን ነገር አመለከተኝ። ብዙ ጊዜ ያለምኳቸውን ሕልሞች የመናገር ልምዱ የለኝም። ዝም ነው የምለው። የሚሆነው እስከሚሆን ድረስ እየጠበቅኩ እያለቀስኩ እግዚአብሔርን እማጸነዋለሁ። እመቤቴን እጠብቃታለሁ። አንድ ነገር ግን ዛሬ ማለዳ ላይ ሳይገባኝ ሆነ። እሱን ልመስክር ብዬ ነው። ሰሞኑን በልጃችን ወይም በወንድማችን በብሩክ ላይ፣ ይቅርታ አድርጉልኝ እንግዲህ እኔ ልጃችን ያልኩት አባ ስለሆንኩ ነው። በጣም በፈተና ውስጥ ስላለሁ ስሜን መግለጥ አልፈለግኩም። እግዚአብሔር ያውቀኛል። እና በእርሱ ላይ የተዘመተውን አንዳንድ ፈተና ወሬዎችን ሰማሁኝና አዘንኩ፣ በጣም አዘንኩ። እንዴት እንደወረደ ትውልዱ፣ አስተሳሰቡ እንዴት እንደዘቀጠ፣ ከከሳሽ ወገን እንዴት እንደቆመ በጣም ልቤ ተሰበረ። ይህን ብሩክ የሚባለውን አገልጋይ እኔ በአካል አላውቀው፣ ምንም ልረዳው አልችልም። በስልክ እንኳን እንዳላገኘው ስልኩ እንኳን የለኝም። ግን እስቲ እንደው እመብርሃን ታውቃለች አልኩና እስቲ ሶስት ሰላም ለኪ ልድገምለት፣ እስቲ እግዚአብሔር ፈተናውን ያሳልፍለት ብዬ ወደ ጸሎት ቦታ የገባሁኝ። ያለሁትም እኔም ያው በስደት ላይ ነኝ እና አንድ የተባረከ ቤተሰብ የጸሎት ቦታ አዘጋጅቶልኝ እነሱ ጋር ነኝና ከዚያ የእመቤታችን ስዕል አድህኖ ሌሎችም ስዕሎች ባሉበት ተንበርክኬ ጸሎት አረኩኝ። ሶስት ሰላም ለኪ ደገምኩኝና እመቤቴ ሆይ እርጂው፣ ከእርሱ ጋር ሁኚ፣ ትዕግስት ስጪው፣ ልጅ ነው፣ ወጣት ነው፣ ሊበሳጭ ይችላል፣ ግን ስለ እኛ ብለሽ አስቺው እግዚአብሔር ሆይ ብዬ መድኃኔዓለም ሆይ ብዬ ጸሎቴን አደረግኩኝ። የቆየ አደጋ ስለነበረብኝ ትንሽ እንደ መስገድም ስለሞከርኩ ወገቤን አመመኝና በዛው በጸለይኩበት እንደው ጋደም አልኩኝ። ከዚያ ጋደም ብዬ እንቅልፍ ወሰደኝ።
ያው እንደ አስቀድሜ እንደተናገርኩት ህልም የመናገር ፍላጎቱም ልምዱም የለኝም ነበርና አሁን ልንገራችሁ ብዬ ነው፣ አስገዳጅ ስለሆነ እግዚአብሔርንም ስለፈራሁ ማለት ነው። ከዚያ ተኝቼ ምን አያለው? በጣም የሚያስፈራ መጥፎ ሽታ ያለው ጨለማ ከወደ ምስራቅ አያለው። ከዳር እስከ ዳር ሰማዩን ዘግቶታል። ከዚያም በኋላ እኔ ደግሞ ፊቴን አዙሬ ወደ ምስራቅ እየሄድኩ ያለው ይመስለኛልና ይህንን ጨለማማ ማን ያልፈዋል? በዚያ ላይ ሽታ የሚወጣው የሚያስጠላ ጨለማ ነው። በስመ አብ ብዬ አማትባለሁ፣ እፈራለሁ። ወዲያው ሰባት ቀስተ ደመና ሰማዩን ሞልቶ ምድር ላይ ተተከለ። ከዳር እስከ ዳር አሁን ከሰሜን ምስራቅ በቀኝ ደግሞ ደቡብ ምስራቅ እንዳለ ጥጉ ተሞላ በቀስተ ደመና። ስቆጥር ቀስተ ደመናዎቹ መሬት ላይ የተተከሉት ሰባት ናቸው። ተመስገን አልኩኝና አሁን የበራ ትንሽ ጨለማው ወገግ እያለ ስለሆነ እኔም መራመድ ጀመርኩ። እየተራመድኩ እያለሁ ከሰማይ ንጹህ የምታምር እጅ ተዘረጋች። በጣም የምታምር እጅ ተዘረጋች። ዙሪያዋን በመብረቅ ተከባለች ያቺ እጅ። ከዛ ደንግጬ ይሄ እጅ የማን ነው ብዬ አስባለሁ። የማን ነው? የመብርሃን እጅ ነው? የመላክ እጅ ነው? የማን ነው ብዬ ደግሞ መስቀሉን ፈልጋለሁ። ውስጤ በዚያ ጊዜ ጠላት በምትሃት ያሳየኝ ይሆን ቅዠት ይሆን ብዬ በዛው ህልም እያለምኩ ራሱ በህልሜ ውስጥ በህልም እኮ አሳሳች ይመጣል የሚል ነገር ይታወሰኛል። ልክ እንደዚያ እያሰብኩ እያለሁ በዛ እጅ ላይ ያቺ እጅ አትቆምም፣ ትሄዳለች፣ ግን ቦታ አትቀይርም። ትሄዳለች፣ ወደ ፊት ነው የምትሄደው፣ ግን ቀጥታ በግንባሬ ነበር ማያት፣ ቀጥታ በአይኔ ፊት ለፊት ነበረ የምትታየኝ። ከዛ ከዛች እጅ ብርሃን ወደ ሰማይ፣ ወደ ምድር፣ ወደ ቀኝና ወደ ግራ ሆነና የሚገርም መስቀል ሰራ ብርሃኑ። የሚገርም መስቀል ሰራ። ከዛ ይሄማ የአባባ የመድኃኔዓለም መስቀል ነው፣ ለእኔ ዋጋ የተከፈለበት መስቀል ነው ብዬ ሰገድኩ። ሰገድኩ በመስቀሉ ፊት፣ በብርሃን መስቀል ፊት ሰገድኩ። ያቺ እጅ ሰፋች ሰፋችና በመሃሉ ላይ በመዳፍ መሃሉ ላይ የተቸነከረ ችንካሩን አየሁት። መድኃኔዓለም ቸር ነው፣ ሳይገባኝ ነው የሆነው። ይህ ሁሉ የሆነው በእርሱ ቸርነት ነው፣ በእናቱ ምልጃ ነው። ቁስሉን ሳይ መቋቋም አልቻልኩም። አለቀስኩኝ አለቀስኩኝና እባክህ እባክህ ዳብሰኝ እላለሁ። እባክህ ወገቤና፣ እባክህ አባቴ መድኃኔዓለም፣ እባክህ ስለ እናትህ ብለህ ስለ ጠባኸው ጡቶቿ እያልኩ ጮኻለሁ። ስጮህ እጁ ወደ እኔ ቀረብ ቀረብ አለና ተጨበጠ። እጁን ጨብጦ አንዳች ነገር ወደ እኔ በተነ። ከዛ የተበተነው አጠገቤ በቃ ሊደርስ ሲል ሌላ ድምፅ ሰማሁ። እጅህን ዘርጋ፣ እጅህን ዘርጋ፣ ልብስህንም ዘርጋና ተቀበል የሚል የሴት ድምፅ ሰማሁ። ከዛ እሺ እሺ ብዬ እጄንም እንዳለ የለበስኩትንም ከላይ ፎጣ ለብሻለሁኝ። እሱንም ስዘረጋ እላይ ላይ ስንዴ አረፈ። ስንዴ አረፈና ጎንበስ ብዬ ስንዴውን ሳይ እጁ እንዳይሄድብኝ ብዬ ግራ ተጋብቼ ስንዴውም ያምራልና እጁንም የመድኃኔዓለምን መዳፍም አያለሁ። ያቺ የሴት ድምፅም ማን እንደሆነች ማወቅ እፈልጋለሁ። ግራ ስጋባ እንደገና ከባድ ንፋስ መጥቶ ያ እጅም እንዳለ ፊት ለፊቴ እንደተተከለ ያቺ ከኋላይም የተናገረችኝ የምትመስለኝ በቃ የሚያስጨንቅ ግርማ ያላት አጠገቤ የቆመች እየመሰለኝ እየጨነቀኝ ንፋስ መጣና በዚህ በደቡብ በኩል ንፋስ መጥቶ ልብሴ ላይ ያረፈውን ስንዴ እንዲህ አንጓለለው።
ልብሴ ላይ እያለ እያየው አንጓለለውና ከዛ ገለባውን ይዞት ወደ እግሬ ስር ጣለው። ምንድነው ይሄ ብዬ ስል ዋናው ጥራቱ ነው፣ ዋናው ጥራቱ ነው፣ ዋናው ጥራቱ ነው ብሎ 3 ጊዜ ተናገረኝ። ከዛ ጎንበስ ብዬ ሳይ ያ ገለባ እሳት ላይ እንደተቃጠለ ጭድ አሮ ፎጣዬና እጄ ላይ ደግሞ የቀረው ንጹህ ስንዴ፣ ንጹህ ስንዴ፣ የሚያምር የሚያምር ንጹህ ስንዴ እጄ ላይ ቀረ። ከዚያም በኋላ ያቺ እጅም ወደ ምስራቅ እየራቀችኝ እየራቀችኝ ሄደችና አባባ ሳትዳብሰኝ መድኃኔዓለም ሳትዳብሰኝ ብዬ ስል ቀን አለ ብሎኝ ያ እጅ ተሰወረ። ከዛም በኋላ እኔም ብንን አልኩኝ። ብንን ብዬ እግዚአብሔር ሆይ ምን ይሆን ይሄ ነገር? እኔ ያዘንኩት መጀመሪያ ላይ ስለ ብሩክ ነበረ። ስለማላቀው ልጅ ነው በመንፈስ ቤተሰብ ስለሆንን ብዬ የጸለይኩት። ግን ምንድነው ይሄ ብዬ እንደገና ጸሎት አደረግኩኝ እና ድርሳኖች አነባለሁና ያው ወገቤን ስላመመኝ ቁጭ ብዬ እንደገና ድርሳነ ገብርኤል አነበብኩና ገብርኤልን ድርሳን አንብቤ እንደገና ቁጭ አልኩ። ቁጭ ስል ይዣት መዞራት መወዳት የእመቤቴ ስዕል አለች አብራኝ የምትሰደድ እና እሷ ፊት ለፊት ሆኜ እመቤቴ ሆይ መቼም ንጹህ ስንዴ መሆኑ መልካም ነው፣ ገለባውም ይሄድ ዋናው ጥራቱ ነው አለኝ። ደግሞም አልዳበሰኝም ልጅሽ ቀን አለ አለኝ። እመቤቴ ሆይ አንቺው ፍቺልኝ ብዬ እንደገና አወደስኳትና የንስሐ መዝሙር ዘመርኩና ቁጭ ስል በቃ ከባበደኝ፣ ዝም ብሎ ከበደኝ። አይ ከብዶኛል እመቤቴ፣ እንደው ተነስቼ ልተጣጠብ መሰለኝ ብዬ ብድግ ብዬ ልወጣ ስል በር መታኝ። ግንባሬን የመውጫ በሩ የጸሎት ቤቱ በር መታኝ። በጣም ዞረብኝ። ዞረብኝና እመቤቴ በቃ ዛሬ ቁጭ ብዬ ነው መዋል ያለብኝ አጠገብሽ ብዬ ቁጭ አልኩኝ። ስዕሏ ተአምረኛ ናት። ብዙ ተአምር አድርጋልኛለችም ለሌሎችም አድርጋለች። እንዲያውም ያቺ ስዕል
በቃ።
ጣሚ ነው አግኝቼ በሰፊው አስደርጌ አሰራኋትና አለችኝና አጠገቧ ቁጭ ብዬ ራሴንም እንግዲህ ተጨመረልኝ ተመስገን ነው። አማረርኩ መሰለኝ ወገቤን አሞኛል ብዬ አልኩና እመቤቴን ያው አወዳድሼ እንደገና ጋደም አልኩ። ጋደም ስል በቃ በደንብም እንቅልፍ አልወሰደኝም። ከስዕሏ ድምጽ ወጣ። ተነስ፣ ወደ አደባባዩ ውጣ፣ ተናገር ትለኛለች። ከዛ እንዴ ወዴት አደባባይ ነው የምወጣው? ወዴት አደባባይ ነው የምወጣው እመቤቴ ሆይ ብዬ ስዕሏን ላቅፋት እጄን ስዘረጋ ያቅተኛል። እንደገና አንተ ሁሌም ዝም ትላለህ፣ ሰው የሚጠቀምበትን ራዕይ እያየህ ዝም ትላለህ። አሁን ግን አልተውህም፣ አልለቅህም፣ ተነስ ውጣ ወደ አደባባዩ ትለኛለች። ከዛ ወዴት ነው አደባባዩ ብዬ ስል ያለሁበት ቤት ጭልም ይልብኛል። ጭልም ብሎ እሷ ብቻ ስዕሏ ብቻ እያበራች ገብርኤል ወደ አደባባዩ ይዘኸው ውጣ አለች። ከዛ በኋላ ከላይ እስከታች በብርሃን ዝናር የተሞላ ሰውነት ያለው በቃ እጅግ የሚያስጨንቅ በቃ ወታደር ነው። እኔ ያው እንግዲህ ወታደር ነው የመጣው። እንግዲህ መልአኩ ቅዱስ ገብርኤል በዚያ መልክም እንዲታየኝ የእመቤቴ ፈቃድም ሆኖ ይሆን አላውቅም። ረጅም ወታደር መጣ። በጣም ያምራል። በቃ ወገቡ ሁሉ በዝናር የተሞላ ነው።
ተነስ ብሎ አስገድዶ ይዞኝ ይሄዳል። እመቤቴ ፈራሁት ብዬ ስል እሱን አትንካው ግን ወደ አደባባዩ አድርሰው አለችው። ከዛም በኋላ እሱ አይን አይኔ ስዕሏን እያየ ከዛ እሱ ይዞኝ ይሄዳል። ቀኝና ግራዬ አሁንም ጨለማ ነው፣ መሃሉ ብቻ እኛ የምንሄድበት ብቻ ያበራል። ከዚያ ወደ አደባባዩ ወደ አንድ አደባባይ አደረሰኝ። ይህን አደባባይ አየኸው? ይህ አደባባይ ቅድም ያየኸውን የመድኃኔ ዓለምን መዳፍና የስንዴውን ነገር እንድትናገርበት የታዘዝክበት አደባባይ ነው ይለኛል። ከዚያ አደባባዩ የሚገርም ነው። አደባባዩ አጸዱ ያምራል። በጣም የሚያምር በቃ የሚያምር ብዙ ርግቦች አደባባዩ ላይ በቃ የዞር ዞር እያሉ ደስ በሚል አየር ውስጥ የሚናፈሱ የሚመስሉ ርግቦች ይታዩኛል አደባባዩ ላይ። ከዛ አደባባዩን እየው አለኝ። ሳየው አደባባዩ አናቱ ላይ ሞዓ አንበሳ ዘእምነገደ ይሁዳ ስዕል በጣም በሚያምር መልኩ ተስሎበታል። መስቀል አለው፣ የሚያምር መስቀል አለው። አየሁት አልኩት። አደባባዩን አየኸው አለኝ። አየሁት አልኩት። ከዛ ወገቡ ላይ ያለውን እየው አለኝ። ከዛ ከአንበሳው በታች አደባባዩ ልክ እንደ የምናውቃቸው የከተማ አደባባዮች የተሰራ ነውና እዛ ዝቅ ያለ ከአበባው ከፍ ያለ ከሞዓ አንበሳ ዝቅ ያለ ጽሑፍ አለ። ሳነበው ራእየ ዮሐንስ 20 ይላል። ራእየ ዮሐንስ 20 ይልና እዛ ሌላም የሚቀጥል ጽሑፍ አለው። ጽሑፉ የተያያዘ ሆኖ አልነበብ ያለኝ ይመስለኝና አልጠራ አለኝ እለዋለሁ። አልጠራ አለኝ ብዬ ስለው ሶስት ጊዜ አማትብ አለኝ። ሶስት አማተብኩ። ሳማትብ ንጽጽር የሚለው ታየኝ። ራእየ ዮሐንስ ንጽጽር ነው የሚለው። ራእየ ዮሐንስ 20 ንጽጽር ነው የሚለው አደባባዩ። ከዛም በኋላ በል የቅድሙን ራእይ እዚህ አደባባይ ላይ አውጀው አለኝና መታ ነው ያደረገኝ። እንደው መታ ወገቤን መታ አድርጎኝ ብንን አልኩኝ። እዛ አስቤ እስካሁን ቆይቼ ሳሰላስል ቆይቼ መናገር አለብኝ ብዬ ወስኜ ነው። እግዚአብሔር ይመስገን ወገቤ ራሱ ያ ጎንበስ ቀና ማለት ያቅተኝ የነበረው አሁን ደህና ነኝ፣ እግዚአብሔር ይመስገን። ከሰዓት ላይ የቅዱስ ገብርኤል አምላክ ይመስገን፣ እመብርሃን ትመስገን። እኔ ኃጢአተኛ ባሪያ ነኝ። እስቲ በጸሎት አስቡኝ። ትንሽ እኔም ፈተና በዝቶብኛል። እግዚአብሔር ይመስገን ብቻ የጊዮርጊስ አምላክ ያጸናል። ዛሬም አለው። እንግዲህ መብርሃን ከሁላችንም ጋር ትሁን። እስቲ የእመቤታችንን ስዕል ፎቶ ማንሳት ሞክሬ ለወንድማችን እንዲደርሰው ሞክራለሁ። የእግዚአብሔር ቸርነት፣ የድንግል ማርያም ምልጃ፣ የቅዱሳኑ በረከት ለዘላለም አይለየን። በጸሎት አስቡኝ። ደህና ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ንጉሥቴ ይመጣል ከነ አቡነ ፀሐይ። እህህ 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 ለምዬ ለተዋህዶዬ የትላንት ግርማዋ ተገፎ ከላይዋ በዝቶ ሰቆቃዋ አዝኗል ሙሽራዋ። ክደው ሞግዚቶቿ ተበሉ በጎቿ። እህህ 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 እላለው አንጎራጉራለው ወደ ልቤ ጥልቀት እንባን አፈሳለው። እውነትን ብናገር ጠፋ የሚሰማኝ፣ ጭራሽ በቃሉ እሾህ በዛ የሚያደማኝ። የነ ዲዮስቆሮስ ታላቋ ኦርቶዶክስ የተጋደሉላት አቡነ ሚካኤል እና አቡነ ጴጥሮስ ተቸበቸቡና በርካሽ በጎቿ ዋጋዋ ወረደ በሙያተኞቿ። እህህ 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 ያንሰኛል የውስጤን ቃጠሎ ምን ይተካልኛል? የአይነ ልቤን እንባ ማን ያብስልኛል? ጩኸቴ ታፈነ ሳቃቸው ገነነ፣ እውነትን ሊቀብሩ ተማምለው አበሩ። በተዋህዶ ስም ተብለው አቡኑ አምላክን ትተው ለቄሳር ወገኑ። እህህ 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 አረ ሰሚ ያለህ እንዴት ቢተኛ ነው መንጋው አልነቃለ። ይህ የብርድ ልብስ ከየት የመጣ ነው? ጎበዛዝቱን ሁሉ አስተኝቶ ጣለው። ምን አይነት አዚም ነው? ምን ቢደገምበት ነው ወኔውን አስተኝቶ ምላስ ያጀገነው? እህህ አዝኜ እህህ ናፍቄ የብርሃንን መምጫ ምስራቅን አውቄ እስኪ ልጠይቅህ አንተ ሰፊ ሰማይ፣ ምነው ቆየችባት የተዋህዶ ፀሐይ? ቃል አለ በሰማይ ቃል አለ በምድር፣ ሥጋ ለባሽ በዝቶ ቢገፋው የማይሽር። የቀበሩት እውነት የተዋህዶ ውበት መስሏቸው የሚቀር ሐሰት ቢደረደር ፈንቅሎ ይወጣል በክብር ይገለጣል። የእኔም እህህ ያኔ በደስታ ይዋጣል። እህሄን ትቼ ልጨክን በርትቼ ለምን ላንጎራጉር አንገቴን ደፍቼ፣ ሲያልቅ ሰባ ሱባኤ ይሆናል ትንሣኤ። አዎ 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 አይዞሽ ተዋህዶ ያልፋል ይሄ መርዶ፣ ያረገዝሽው ትንቢት ባለቴ ምልክት ይወለዳል ካንቺ በማማጡ በርቺ። ኢየሱስ ክርስቶስ አማናዊው ፀሐይ ስሙን አሸክሞ ይልካል አገልጋይ። ታላቋ ተዋህዶ ዳግም ትነሳለች፣ ንጉሥና ጳጳስ መንታ ትወልዳለች። ስለዚህ ልጽናና ልበል ቀና ቀና፣ ከዚች ድንግል መሬት ከዚህ ንጹሕ ሰማይ ንጉሥቴ ይመጣል ከነ አቡነ ፀሐይ። ንጉሥቴ ይመጣል ከነ አቡነ ፀሐይ። ንጉሥቴ ይመጣል ከነ አቡነ ፀሐይ። አንባቢ ታናሽ ወንድማችሁ ኃጥእ ባሪያው የሆንኩኝ ገብረ ማርያም፣ ገጣሚ አ ም ማርያም፣ ከአንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ገዳም አገልጋይ የሆኑ አባት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጄን በእጄ መቁረጥ። እጄን በእጄ መቁረጥ ሆነብኝ ነገሩ፣ የእውነትና ሐሰት ጠፍቶብኝ ደንበሩ። እውነት ተናጋሪው ከየት ነው ሰፈሩ? ሂዱና አጥፉልኝ ከነ ቤተሰቡ። እኔን ከተመቸኝ ሆዴ ካልጎደለ፣ እውነት ከዚያው ይቅር እንደተቀበረ። የኔን ሐሰትነት አትናገሩብኝ፣ ለሥጋዬ ልስራ እያጭበረበርኩኝ። አጎይ የኔ ወንድም፣ አጎይ የኔ ወንድም፣ ይኸ ነው ምኞትህ፣ እኔኑ ለማጥፋት ሌት ተቀን መዞርህ። ወንድሜ ይቅርታ፣ ወንድሜ ይቅርታ፣ እኔ ዝም አልልም፣ ከእውነት ጋር ነው እንጂ ከሐሰት ጋር አልቆምም። ነጭ በነጩን ለብሶ ከበግ መመሳሰል መች ይሆናልና መስቀል ብቻ ማሰር። ሃይማኖት ከምግባር አብረው ካልተጓዙ አይጠቅምም ወገኔ ስም ብቻ መያዙ። ይኸ ነው እውነታው ልንገርህ ወንድሜ፣ ሰዓቱ አብቅቷል የለም ያሰት ዕድሜ። ሰዓቱ አብቅቷል የለም ያሰት ዕድሜ። ወስብሐት ለእግዚአብሔር።
ወለወላዲቱ ድንግል ወለመስቀሉ ክብር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ንጉሥቴ ይመጣል ከነ አቡነ ፀሐይ። እህህ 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 ለምዬ ለተዋህዶዬ የትላንት ግርማዋ ተገፎ ከላይዋ በዝቶ ሰቆቃዋ አዝኗል ሙሽራዋ። ክደው ሞግዚቶቿ ተበሉ በጎቿ። እህህ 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 እላለው አንጎራጉራለው ወደ ልቤ ጥልቀት እንባን አፈሳለው። እውነትን ብናገር ጠፋ የሚሰማኝ፣ ጭራሽ በቃሉ ሾህ በዛ የሚያደማኝ። የነ ዲዮስቆሮስ ታላቋ ኦርቶዶክስ የተጋደሉላት አቡነ ሚካኤል እና አቡነ ጴጥሮስ ተቸበቸቡና በርካሽ በጎቿ ዋጋዋ ወረደ በሙያተኞቿ። እህህ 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 ያንሰኛል የውስጤን ቃጠሎ ምን ይተካልኛል? የአይነ ልቤን እንባ ማን ያብስልኛል? ጩኸቴ ታፈነ ሳቃቸው ገነነ፣ እውነትን ሊቀብሩ ተማምለው አበሩ። በተዋህዶ ስም ተብለው አቡኑ አምላክን ትተው ለቄሳር ወገኑ። እህህ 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 አረ ሰሚ ያለህ እንዴት ቢተኛ ነው መንጋው አልነቃለ። ይህ የብርድ ልብስ ከየት የመጣ ነው? ጎበዛዝቱን ሁሉ አስተኝቶ ጣለው። ምን አይነት አዚም ነው? ምን ቢደገምበት ነው ወኔውን አስተኝቶ ምላስ ያጀገነው? እህህ አዝኜ እህህ ናፍቄ የብርሃንን መምጫ ምስራቅን አውቄ እስኪ ልጠይቅህ አንተ ሰፊ ሰማይ፣ ምነው ቆየችባት የተዋህዶ ፀሐይ? ቃል አለ በሰማይ ቃል አለ በምድር፣ ሥጋ ለባሽ በዝቶ ቢገፋው የማይሽር። የቀበሩት እውነት የተዋህዶ ውበት መስሏቸው የሚቀር ሐሰት ቢደረደር ፈንቅሎ ይወጣል፣ በክብር ይገለጣል። የእኔም እህህ ያኔ በደስታ ይዋጣል። እህሄን ትቼ ልጨክን በርትቼ ለምን ላንጎራጉር አንገቴን ደፍቼ፣ ሲያልቅ ሰባ ሱባኤ ይሆናል ትንሣኤ። አዎ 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 አይዞሽ ተዋህዶ ያልፋል ይሄ መርዶ፣ ያረገዝሽው ትንቢት ባለቴ ምልክት ይወለዳል ካንቺ በማማጡ በርቺ። ኢየሱስ ክርስቶስ አማናዊው ፀሐይ ስሙን አሸክሞ ይልካል አገልጋይ። ታላቋ ተዋህዶ ዳግም ትነሳለች፣ ንጉሥና ጳጳስ መንታ ትወልዳለች። ስለዚህ ልጽናና ልበል ቀና ቀና፣ ከዚች ድንግል መሬት ከዚህ ንጹሕ ሰማይ ንጉሥቴ ይመጣል ከነ አቡነ ፀሐይ። ንጉሥቴ ይመጣል ከነ አቡነ ፀሐይ። ንጉሥቴ ይመጣል ከነ አቡነ ፀሐይ። አንባቢ ታናሽ ወንድማችሁ ኃጥእ ባሪያው የሆንኩኝ ገብረ ማርያም፣ ገጣሚ አ ም ማርያም ከአንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ገዳም አገልጋይ የሆኑ አባት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። አሜን። እንደምን አለ ወንድማችን ብሩክ? እግዚአብሔር ይመስገን። እንደምን ከርመሃል? እኔ ገብረ ወልድ እባላለሁ፣ ከናዝሬት ጽዋ ነው። እግዚአብሔር ላደረገልን ድንቅ ተአምር ወይም ጥበቃ ምስክርነት ለመስጠት ነው የመጣሁት። ይህም ምንድን ነው? ማክሰኞ ዕለት ማለትም 22/06/2014 ዓመተ ምህረት ባለቤቴ ለስራ ጉዳይ ከናዝሬት ተነስታ ወደ አሰላ እየሄደች ነበረ። ድንገት ጠዋት ላይ ሾፌሯ መጥቶ ወደ 2 ሰዓት ሊሆን አካባቢ ለሁለት አስር ጉዳይ ከቤት መጥቶ ወሰዳት። የሚሄዱትም ከናዝሬት ወደ አሰላ ነበረ። ለስራ ጉዳይ ነው፣ ጨረታ ነበርና 4 ሰዓት የሚከፈት ጨረታ ነበር። ጠዋት 2 ሰዓት ምናምን ሊሆን ስል ከናዝሬት ወጥተው ሄዱ። በመንገድ እንደሄዱ ከ25 ኪሎ ሜትር ያህል እንደተጓዙ፣ ማለትም አዋሽ የምትባል ከተማ አለች። ከእሷ እንደወጡ ወንዙ እንደተሻገሩ ወደ ዴራ የሚባል ሀገር ሳይደርሱ መካከል ላይ ድንገት በመንገድ ላይ ከብት ይገባባቸውና ደግሞ ከብቱን ለመመለስ በድንገት እረኛው ጠባቂው ዘሎ ይገባል። ስለዚህ እነሱን ለማዳን ብሎ ከመንገድ ወጥቶ ሲሸሽ መኪናው ይገለበጣል። አንዴ ሳይሆን ሁለቴ ሶስት ጊዜ ይገለባበጣል። እዛ ውስጥ ባለቤቴና ሾፌሯ ነበሩ። እሷ መንገደኛ ቀበቶም አላደረገችም። ጋቢና ውስጥ ነበር የነበረችው ከፊት። ድንገት እግዚአብሔር ሲጠብቅ ወደኋላ በምን ተአምር እንደሄደች አይታወቅም። ከኋላ ሆና መኪናው ሁለቴ ሶስቴ ይገለባበጣል። ሹፌሯ belt አስሮ ነበረ። እንዲሁ ሁለት ሶስቴ ተገለባብጦ እንዲህ ተገልብጦ በቂጡ ይቆማል። እንደዚህ እግሩን ወደ ላይ ሰቅሎ ማለት ነው። ከዛ ውስጥ ድንገት ሰዎች በመንገድ የሚያልፉ ድንገት ደርሰው እነዛም ሰዎች ለጨረታ በመንገድ የሚሄዱ ነበሩና አቁመው ሲያዩ ሰው አደጋ ደርሶ ነበርና ተሯሩጠው ውስጥ ያለውን ባለቤቴን ያለችውን ባለቤቴን እና ሹፌሯን አውጥተው ያያቸዋል። እነሱ ግን ምንም የሆኑት ነገር አልነበረም። ባለቤቴ እንደዚህ ጭረት እንኳን አልተጫረችም። በሚገርም ሁኔታ እግዚአብሔር ጠብቋት አምላከ ቅዱስ ዑራኤል በዕለተ ቀኑ በዑራኤል ቀን ጠብቋት ምንም ሳትሆን እግዚአብሔር የሰጠንንም ቃል ኪዳን ጠብቆልን በዚህ ሁሉ አደጋ ውስጥ ምንም ሳትጫር በሰላም ወጥታ። ከዚያን ድንገት ስልክ ተደወለልኝ። ስልኬ ዝግ ነበርና ቤት ውስጥ ለአንዲት ልጅ ነበረችን፣ እሷ ስልክ ላይ ይደወላል። ከዛ እሷም ትቀሰቅሰኝና ሜሪ ባለቤት ሜሮን ነው፣ ሜሮን ትፈልግሃለች ትለኛለች። ከዚያን እሷን ሳናግራት የሆነ የለቅሶ ድምፅ እሰማለሁ። ከዛም ከእሷ ስልክ ተቀብሎ እነዛ ያወጧት ሰዎች አይ ደንግጣ ነው እንጂ ምንም አይደለም፣ ሰላም ነች። አደጋ ደርሶ ነበረ፣ ግን አደጋው ምንም የሆነችው ነገር የለም፣ ሰላም ነች፣ ተረጋጋ፣ የምትመጣም ከሆነ ተረጋግተና ምናምን ይለኛል። እኔም ደንግጬ እነሳና እወጣለሁ። በሚገርም ድንጋጤ ውስጥ ለጓደኛዬ እደውላለሁ። እሱም መጥቶ ከቤት ይወስደኝና ስንቸኩል ወጥተን እንሄዳለን። በድንገት ድጋሚ ደወለችልኝና ራሷ ሰላም ሆና እኔ ምንም አልሆንኩም፣ ደህና ነኝ፣ ሰላም ነኝ እና አትምጣ፣ ምንም እንትን የሚል ነገር የለም፣ እግዚአብሔር ጠብቆኛል፣ ከክፉ ነገር ሁሉ ሰውሮኛል ምናምን ብላኝ ተነስታ ወደ ጨረታዋ ትሄዳለች። እነዛ መንገደኞች ሊያገኟት መኪና ከእነሱ ጋር ተያይዛ ወደ አሰላ ትሄዳለች። ከዚያም እኔም ሄድና ከመንገድ ተመለስ ስትለኝ ሰዎቹም በቃ ምንም እንዳልሆነች ምንም እንትን እንዳላለች ሲነግሩኝ እሺ እንዳትመጣ ብላ በጣም ስትጨቀጭቀኝ ቆሜ ጠበቅኳት። ከመንገድ ተመለስኩኝና እሷም ከተወሰነ ሰዓት በኋላ ተመልሳ መጣች። ከዚያም 70 ምናምን ኪሎ ሜትር ነው ከናዝሬት። ሳያት ምንም አይደለም አደጋ የደረሰባት እንቅፋት የመታትም አትመስልም። በሚገርም ሁኔታ እግዚአብሔር ቸርነቱን ድንቅ ታምራቱን ገልጦ ጥበቃውንም ቃል ኪዳኑንም አጽንቶልን ከብዙ አደጋ ታድጓታልና በጣም እኔም ደስ አለኝ። ከዛ እንደመጣች ሆስፒታል ድንገት ገባንና አቅሌሲያ ሆስፒታል ምናልባት ጉዳቱ ከጊዜ በኋላ የሚታወቀው ሳታውቀው ደንግጣ ይሆናል ብለን ምርመራ አደረግን። ምንም አቅሌሲያ የሚባለው ሆስፒታል ገብተን ምንም ሁሉ ምርመራ ካደረግን በኋላ አንዲት ምንም አይነት የኤክስሬም ውጤት ሁሉም MRI ሰላም ነበርና ምንም የሆነችው ነገር አልነበረም። እግዚአብሔር ረድቶን በቸርነቱ ከዚህ መዓት ተርፈናል። ባለቤቴም የኢትዮጵያ የዓለም ብርሃን ቤተሰብ አንደኛ ዙር ተመዝጋቢ ናት። እኔም እሷም አንድ ላይ አንድ ቅድስት ሥላሴ ጽዋ ላይ ነበርን እና መድኃኔዓለም ረድቶን ከእንደዚህ አይነት መከራ እግዚአብሔርም ቃል ኪዳናችንን የገባልን ምንም አትሆኑም የተባልነውን አባቶች እንደነገሩን በሁሉ በዚህ አደጋ በዚህ ሁሉ ውስጥ አልፈን እውነት እልሃለሁ መኪናውን ብታየው ከዚህ ውስጥ ሰው ይወጣል ወይ ብለህ ትገረማለህ። እና በእንደዚህ አይነት ቸርነት ቃል ኪዳን ጠብቆን እንዲሁ የሚነገረንን ተስፋ ቃል በተግባር ተፈጽሞልን ምንም አትሆኑም የተባልነው አይተነዋልና እግዚአብሔር ይመስገን። እመቤታችን አዛኝቷ አማላጅቷ የተመሰገነች ትሁን። በእሷም ምልጃ መቼስ እኛ በቅተን አይደለም፣ ከሁሉ የባስን ኃጢአተኛ ደካሞች ነን። ግን እግዚአብሔር ቸርነቱን ትድግናውን ጠብቆቱን አሳይቶናልና በዚህም በጣም ደስ ብሎን ይህንን ምስክርነት ባለቤቴም እንድናገር ምናልባት ቢያስተምር ቢያጸና ሁሉም መቼስ ሲደርስበት ነውና ከዛ እሳት ውስጥ ወጥቶ ሲያይ እንደው በቃል ብቻ የተነገረን እውነት ሆኖ እንዲህ ስናየው ሰዎችም ይሄን አይተው ይሄን ሰምተው እንዲጸኑ ያለንን ነገር እንድንገነዘብ አባቶች የሰጡን እግዚአብሔር የሰጠንን ቃል ኪዳን አባቶች የነገሩንን እንደው በተግባር ተፈጽሞ ስላየነው በጣም ደስ ስላለን እና ከአቅማችን በላይ የሆነ ነገር ስለተፈጸመልን ይህንን እንደው የሚያስተምር ከሆነ ሁሉም እንዲሰሙትና እግዚአብሔር እንዲያመሰግኑ ያላቸውንም ነገር እንዲያውቁ ለማድረግ ከረዳ ብዬ ነው። ወንድሜ ብሩክ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ከረማችሁ የኢትዮጵያ ዓለም ብርሃን ቤተሰቦች? የእግዚአብሔር ስም የተመሰገነ ይሁን፣ አሜን። እኔ ስሜ መቅደሰ ድንግል እባላለሁ። ከአሜሪካ ቴኒሲ የሥላሴ ጽዋ ማህበር እና ከትጉሃን መማክርት አንዷ ነኝ። ትንሽ አስተያየት አለኝ። ብዙዎቻችሁ ልታቁኝ ትችላላችሁ። በንጽጽር ላይ በድምጽ ልታቁኝ ትችላላችሁ። አንድ ሁለት ሶስት ጊዜ ምስክርነት ሰጥቼ ያለሁ ስለ እመቤቴ ስለ ድንግል ማርያም ስላደረገችልኝ እጅግ በጣም ብዙ ነገር ሳይገባኝ ለዚህ ያበቃኝ አምላካችን ምስጋና ይገባል። የኢትዮጵያ ዓለም ብርሃን ቤተሰቦች ውስጥ ብዙ ነገር ራእይ፣ ህልም ራእይ፣ የቀስተ ዳመና ምልክት፣ ቃል ኪዳኗ ምልክት እየታየ ነው። ከዛ ውስጥ ውስጧ እኔ አንዷ ነኝ። በቤቴ ውስጥ ከአንድም ሁለት ሶስት ጊዜ የቃል ኪዳን ምልክቱን አይቻለሁ። በማታ ኮሊደር ላይ እንዲሁም የልጄ አልጋ ላይ ማታ እንዲሁም ደግሞ በምግብ ቤት ውስጥ ተሰብስበን ከሌላ ሀገር የመጡ እንግዶች ለማህበሩ 4 ሰዓትና 3 ሰዓት ነድቶ የመጡ እነሱም እያሉ የቃል ኪዳኑን ምልክት አረንጓዴ፣ ቢጫ፣ ቀይ አይተው በጣም ተደስተው በድምጽ በምስክርነት የሰማነውን በዓይናችን አየን፣ እግዚአብሔር ይመስገን ብለው በጣም ተደስተዋል። የኢትዮጵያ ቤተሰቦች እኛ እግዚአብሔር አምላክ ቃል ኪዳን የገባልን ሰዎች ነን። ብዙ ጫጫታ ይሰማል። ጫጫታውን ግን እኛ ራሳችንን እየፈለግነው የምንሄደው። አንድ ሰው ተናገረ ተብሎ የጥያቄ መዓትና ለምን እንደዚህ ሆነ እያልን ራሳችንን የምናረባብሸው እኛ ነን። እኔ በበኩሌ የዳንኤልን ብዙ ጊዜ ዩቱብ አልከታተልም። ምክንያቱም የማይረባ ነገር እየሰማው ጊዜን ከማቃጠል ብዙ አመት የተደከመበት 16 አመት የተደከመበትን አባታችን ገብረ መድኅን በጽሁፍ በድምጽ ለእኛ በሚመቸን መልኩ አዘጋጅተው ያቀረቡንን ምግብ መብላት ስንችል የማይረባ ነገር ለምን እሰማለሁ በማለት እየደጋገምኩ ነው መልእክቱን የምሰማው። እና አሁን ግን ስላለው አንድ የኢሉሚናቲን ምልክት በእጁ ላይ አድርጎ የሚያወራ ሰው መስማት ራሱ ይሄ የኛ የራሳችን ድክመት ነው ብዬ ነው የማየው። ምክንያቱም ምንም አይጠቅመንም። የጨለማ ገዢ መልእክት እኛን ቢያወድሰን ቢነቅፈን ምንም የምናገኘው ጥቅም የለንም። እኛ እኮ ተመርጠን በብርሃን ላይ ያለን ሰዎች ነን። ለምን እንደምንሰማ አላቅም እህቶቼ። እኔ የሚመስለኝና እናንተም ብታደርጉት ደስ የሚለኝን ነገር ለመንገር ነው። እሱን ከማዳመጥ መልእክቱን አንዴ የሰማነውን መልእክት ሁለተኛ ስንሰማው ሌላ ሚስጥር ይዞ ሲገለጽልን ነው እያየው ያለሁት። ያልገባኝ ነገር እንደገና ይሄም ነው እንዴ እንደዚህ ማለት ነው ለካስ እያልኩ እየደጋገምኩ በሰማው ቁጥር ሁል ጊዜ አዲስን ነገር ነው የሚይዘው። እያየነው ነው ሁሉም ነገር። እኛ ራሳችን የተቺዎችን share እና subscribe like በማድረግ እነሱ ገንዘብ እንዲሰሩ እያደረግን ያለ ነው። እና ባለንበት ጸንተን ብንቆም በጣም መልካም ነው። እኛ እኮ አባታችን እያስተማሩን ያሉት በእውቀት በትምህርት በእግዚአብሔር ቃል ታንጸን እንድንቆም የሰው አምላኪ እንዳንሆን የምንፈልገውን ነገር እግዚአብሔር አምላክን በጸሎት እናታችንን ቅድስት ድንግል ማርያምን በጸሎት መጠየቅ እንደምንችል መልስም እያገኘን እንደሆነ ነው እኔ የማየው። እና ስለ አስራት በኩራት ደግሞ አስራት በኩራት እኔ በትንሹ ሰጥቼ ብዙ ነው ያተረፍኩት፣ እግዚአብሔር ይመስገን። እና እኛ ለምናደርገው ነገር ገንዘብ ማለት ምንም ማለት አይደለም።
ላወቀው ሰው ሁሉንም ጥለነው የምንሄድ ነን። ምንም ከምንም አያሻግረንም። ገንዘብ ቢኖረን ባይኖረን አይደለም፣ እምነታችን ብቻ ነው ወደ ትንሳኤው ዘመን ሊያሻግረን የሚችለው ላወቁት ሰዎች ማለት ነው። እና የኢትዮጵያ ዓለም ብርሃን ቤተሰቦች ባለንበት እንጽና፣ ጸንተን እንኖር። ስለ ወንድማችን ስለ ብሩክም አንድ ከፉሪ መልእክት ሲናገር ሲያስተላልፍ ንጽጽር ላይ ሰምቼ ነው። ብሩክ ማለት አንድ ሰው አይደለም፣ ብሩክ ሺ ነው። ባለው አቅም ሳይደክሞ ሳይሰለች ከየአለንበት ከየአቅጣጫው እየተደወለ ጥያቄ አንድ በጨነቀን ጊዜ የሚያማክረን በጣም እግዚአብሔር የሰጠን ጥሩ ወንድማችን ነው። እግዚአብሔር አምላክ አሁንም ጨምሮ ጨማምሮ ብርታቱን ይስጥ ወንድማችን። ይሄን ነው የምለው እህት ወንድሞቼ። እና ስለ ራሳችን ደግሞ ራሳችንን መጠየቅ ነው። ምንም ስንቶቻችንን 1% የሚሆን እንኳን አስራት በኩራትና ስለ ዝግጅት ተብሎ ይሰጠ ነው። ይህንን ራሳችንን መጠየቅ እንችላለን። እና ካስቀየምኳችሁ ይቅርታ እህት ወንድሞቼ። እግዚአብሔር አምላክ እመብርሃን ድንግል ማርያም ለትንሳኤው ዘመን በሰላም እቅፍ ድግፍ አርጋ ታሻግረን። ወስብሐት ለእግዚአብሔር ወወላዲቱ ድንግሉ ወለመስቀሉ ክቡር አሜን።
እውነት ለመናገር አይመለከታችሁም። ምክንያቱም የላክነው እኛ ነን፣ የሚመለከተን እኛ ነን እንጂ እናንተ አይደላችሁ። ማንም ከኢትዮጵያ ዓለም ብርሃን ቤተሰብ ደግሞ በግድ ገንዘብ አምጣ የተባለ የለም። ሁሉም ፈቅዶ ወዶ ነው የሚልከው የሚሰጠው አይደል እንጂ እንደናንተ በ calculation ሰርተን አይደለም። ገንዘብም ብንሰጥ ምንም ብንሰጥ ከመድኃኔዓለም እያንዳንዶቻችን አብዛኞቻችን በተለይ በስደት ያለ ነው እመቤታችን ድንግል ማርያም አስረድታን ነው፣ ነገሮችን አመልክታን ነው፣ ስለ እውነተኛነቱ ኢትዮጵያ ዓለም ብርሃን ትክክል እንደሆነ አመልክታን አውቀን ነው ተረድተን ነው እንጂ ዝም ብለን እንደናንተ በ calculation ሄደን አይደለም። ስለዚህ በማይሆን ነገር አትግቡ፣ አትሰናከሉ ወንድሞቻችን እባካችሁ። ይሄ የሚጠቅም ነገር አይደለም። በተለይ በገንዘብ በቁሳቁስ ተጥሎ ለሚካሄድ ነገር፣ እዚህ ለሚቀር ነገር በእንደዚህ አይነት ነገር እርስ በርስ እንኳን እስቲ አታውሩ እንደዚህ ብላችሁ ወጣችሁ። ይሄ ያሳፍራል። ተራ ነገር ነው። ገንዘብ ማለት ተራ ነገር ነው። አሁን ስለ ገንዘብ አይደለም ማውራት ያለብን። ምን እየሆነ ነው? ምን እየመጣ ነው? እስቲ መልእክቱንም ስሙ፣ አዳምጡ። እሱም ያ ያንገሸግሻችኋል። ይሄ ልክ አይደለም። እንረጋጋና ነገሮችን እናጢን። ልብ ካለ ልብ ያለው ሰው ወደ ልቡ ይመለስና ነገሮችን ያጤናል እንጂ ለክስ ወንድሙን የራሱን ወንድም እዛ ጋር ምን እኔ እንጃ። እኔ ይሄ በጣም ትክክል ያልሆነ ነገር ነው። ብቻ እግዚአብሔር ልቦና ይስጣችሁ ለእናንተም፣ ሌላ ምንም አልልም። እና እህት ወንድሞቼ በሀገር ውስጥም ያላችሁ ከውጭም ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እውነታው ይሄ ስለሆነ እውነቱን መናገር ስላለብኝ ነው። እንግዲህ አንድ ወንድማችንም እንግዲህ ስሙ ተጠቅሷል። ያው እኛ ነን ያለ ነው፣ ሁለት ሶስት ልጆች ነን ይሄን ነገር ያደረግነው። ያው እንግዲህ ከመሀል አንዱ እኔ ነኝ፣ ተናግሬያለሁ። አዎ ወድጄ ፈቅጄ ነው የሰጠሁት። ከዚህ በኋላ ማድረግ አለው እሰጣለሁ፣ መብቴ ነው። ምክንያቱም ገንዘቡ የኔ ነው፣ አይመለከታችሁም። በእንደዚህ አይነት ነገር calculation ውስጥ አትግቡ። ይሄ ትክክል አይደለም። ሌላ መንፈሳዊ ስራ ስሩ፣ የሰውን ነገር ከምታወሩ። ይሄንን ነው የምለው። እና ሌላ ኢትዮጵያ ዓለም ብርሃን ሁላችሁም ቤተሰቦቻችን ይሄን እንድታውቁ ነው። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ያቆየን ያቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ ጌታ መድኃኔዓለም እግዚአብሔር ሆይ በፍጥረት ሁሉ አንደበት ስምህ የተቀደሰ የተወደሰ ይሁን፣ አሜን። እናቴ እመቤቴ የመስቀል ስር ቤቴ ቅድስት ድንግል ማርያም ሆይ የመላእክት እህታቸው የሆንሽ የሐዋርያት ስብከታቸው፣ የነቢያት ትንቢታቸው፣ የጻድቃን ርስታቸው፣ የደናግላን መመኪያቸው፣ የሰማዕታት አክሊላቸው፣ የነዳያን ሁሉ እናት ስምሽ የተቀደሰ የተወደሰ ይሁን፣ አሜን። በመላው ዓለም የምትገኙ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን አላችሁ? ስሜ ገብረ ማርያም እባላለሁ። ምስክርነት ለመስጠት ነው። በመጀመሪያ ግን አንድ እናታችን ያየችውን ምስክርነት ላስቀድም። እናታችን ወለተ ዮሐንስ ትባላለች። ምስክርነቷም በህልም ወይም በራእይ ሳይሆን በገሃድ በእውን ያየችው ነው። በወርሃ ታኅሳስ 2014 ዓ.ም. የቅዱስ ጊዮርጊስ ጽዋ ቀን በጸሎት በቆምንበት ሰዓት ገድሉ ሲነበብ ደክሟት አረፍ ትላለች። አረፍ እንዳለች ግን አንድ አባት ወደ ውስጥ ይገባሉ። ጸጉራቸው ረጅም ነው፣ የስኔል ቆብ ነው የለበሱት አለች። ገብተው አንዴ ከዞሩም በኋላ ተመልሰው ወደ በር አካባቢ እግራቸውን አነባብረው ቆመው ገድሉ ተነቦ እስከሚያልቅ ድረስ ቆመው ቆይተው ልክ ገድሉ ተነቦ ሲያልቅ ግን ወጥተው ሄዱ አለች። ይህንም ያየችን ለጸሎት ጨርሰን አረፍ ብለን ስንወያይ ስትነግረን በሁኔታው እጅግ ተገርመን እግዚአብሔር ስላደረገንም ደግሞ እጅግን አመስግነናል። እናም ደስ ብሎን ዋልን ማለት ነው። እህቶቼ ወንድሞቼ፣ አሁን እዚህ ላይ ምንድነው ብዙ አካባቢ ዲያቆን ወይም ካህን የለም፣ ጸሎት የሚያደርግልን ማዕድ የሚባርክልን የለም ስንል እንደመጣለን። እና እኛ ግን እግዚአብሔር ግን ማለት ሰው ቢኖር ጥሩ ነው። እኛ አካባቢም የለም፣ ግን ደግሞ ካህን የለም ዲያቆን የለም ብለን ደግሞ እኛ ብዙ መታወክ የለብንም። እኛ እግዚአብሔር በቅዱስ ቃሉ እንዳለው በስሜ ሁለትም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ ባለው መሰረት ሁሌም አሁን እግዚአብሔር ከእኛ ጋር መሆኑን ነው እዚህ ጋር የሚያሳየን። የእኛ ስራ ሳይሆን እሱ በቸርነቱ አሁንም ከእኛ ጋር ነውና እህቶች ወንድሞቼ አሁን በዚህ እንዳንታወክ ለማለት ነው። ሁለተኛ ደግሞ የንስሐ መግባት ትፈልግ ነበርና እኔ ንስሐ ግን መግባት ስፈልግ ውግዘቱ የሚያከብር ካህን ስፈልግ የሆነ ቦታ አንድ አባት አሉ ተባልኩኝ። እዚህ ሄጄ ያው ንስሐ መግባት እንደፈልግ ነግሬያቸው ቀኖና ይሰጡኛል። ይሄን ቀኖናውን ጨርሼ ሲጄ ግን የፍትሐት ዘወልድ ሲያነቡልኝ አቡነ መርቆሬዎስ ብሎ ከዛ አቡነ ዮሐንስን ጠሩብኝ። የዛኔ ሲጠሩብኝ በጣም ውስጥ እያዘነ ግን ምንም አልተናገርኳቸውም። ዝም ብዬ ጨርሼ ውስጥ እያዘነ ተመለሱኝ አለ ባልመጣው እግሬን በሰበሩ እያልኩ ተመለሱ ማለት ነው። አቡነ ዮሐንስና አቡነ ማትያስ ልዩነታቸው ምንድነው? ውግዘት እኮ ከግለሰብ ችግር አይደለም የስርዓት ችግር እንጂ፣ ስለዚህ መጠራት አልነበረባቸውም እያልኩ ማለት ነው። እናም ድጋሚ ንስሃ መግባት እንዳለብኝ ወሰንኩና ከዚያ አሁን በ7 የካቲት 7 ማለት ነው፣ ይቺን አምስቷን ቀን እስኪ አባታችንን ባስተማሩን በነገሩን መሰረት የአቡነ ዘርዓ ቡሩክ ስዕለ አድኅኖና ገድሉ ነበርና ቤቴ እዚያ ገድሉን እያነበብኩኝ እና ልክ ለዚህ ለካህን እንደምገባ ማለት ነው። ከልጅነት እስከ እውቀት እስካሁን ድረስ የሰራኋቸውን ኃጢአቶች በመዘርዘር እንዲሁም ከዚህ በፊት ንስሐ የገባሁትም ያልገባሁትንም ጽፌ በመዘርዘር፣ እነሆ አባቴ አቡነ ዘርዓ ቡሩክ ሆይ፣ እኔ ልጅዎት ገብረ ማርያም በዚህ በዚህ ኃጢአት ወድቄያለሁና እባክዎት ይቅር በሉኝ። እኔ በዚህ መልኩ ይቅርታ የሚገባኝ ሳይሆን በመላው ዓለም ስለሚገኙ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ስለ ካህኑና ጻድቁ፣ ስለ ነቢያችን፣ ስለ ንጉሳችን ብለው ይቅር ይበሉኝ። ስለ እኔ ስራ ሳይሆን ቢያንስ እንኳን ስለያዝኩት መንገድ፣ ስለምከተለው እውነተኛ መንገድ ብለው ይቅር ይበሉኝ። እና ከጌታዬ ከመድኃኒቴ ከእግዚአብሔር ዘንድም ይቅርታን ይለምኑኝ ብዬ ተማጸንሁ። ከዛም ለራሴ ትንሽ ጸሎት፣ ትንሽ ጾም፣ ትንሽ ስግደት፣ ትንሽ ምጽዋት አድርጌ ሰጠው። ከዛም ደግሞ ከዚህ በፊት ከሰው የወሰድኳቸውን ገንዘቦች፣ በማወቅም ባለማወቅም የወሰድኳቸውን ገንዘቦች ደማምሬ 10 እጥፍ በማድረግ ለእኔ ቢጤ ለደካማ በምጽዋት መልክ ሰጠሁ። 10 እጥፍ ማድረጌ ከዚህ በፊት አባ ኢየሱስ በአንድ ትምህርት በአንድ መልእክት ላይ በትንሣኤው ዘመን የሰው ገንዘብ የወሰደ 10 እጥፍ አድርጎ ይመልሳል ሲሉ ስለሰማሁ ያን ማድረጌ ነው። እኔ አሁን 10 እጥፍ አድርጌ ለመመለስ የሞከርኩትኝ። ከዚያም ገድሉን እያነበብኩኝ ይችን አምስቷን ቀን እንዲሁም ለራሴ የሰጠሁትን ቀኖና ፈጸምኩኝ። ከዛ በ12 መልከ አቡነ ዘርዓ ቡሩክን አነበብኩኝና አባቴ ወይ ይፍቱኝ ብዬ ጨረስኩ ማለት ነው። ከዛ በ13 ቤቴ አንድ ጠረጴዛ አለች እና ጠረጴዛዋ ላይ ስዕለ አድኅኖና የጸሎት መጽሐፍ ናቸው ያሉና ማታ በህልሜ ይመስለኛል ጠረጴዛዋ ጋር ይቺ ጸሎት የማደርግባት ቦታ ላይ እዚያች ላይ ጠረጴዛዋ ላይ እንትን ውሃ ቧንቧ እንትን ይወጣል። ቧንቧ ይወጣና ያን ቧንቧ ከፍቼ እዚያች ላይ እታጠባለሁ። እየታጠብኩ እየታጠብኩኝ ለብዙ ጊዜ የቆየሁ ይመስለኛል። እና እንዲያውም አንድ ብዙ ጊዜ ከመቆየት የተነሳ አንድ ወንድሜ ተነስቶ ተሰላችቶ ረበሸኝ የሚል አይነት ሀሳብ ተፈጥሮበት ቦታ ይቀይራል። እና እኔ ግን ዝም ብዬ እታጠባለሁ። ከዚያ ይበቃኛል ብዬ እስኪ ፀጉሬን ስዳስሰው ፀጉሬ ሳሙና አለው። አልለቀቀም ብዬ እንደገና ድጋሚ ታጠብኩኝ። ድጋሚ ታጥቤ በቃ ጨርሼ አልጋ ላይ አረፍ ስል ከህልሜ ነቃሁ ማለት ነው። ይሄ ምንድነው? አሁን እህቶቼ ወንድሞቼ፣ እኔ ይሄ የሚገባኝ ሆኖ ሳይሆን ያው እግዚአብሔር በሰጠን አንዱ የሰጠን ቃል ኪዳን ይሄ ነው። አሁን እኛ በአካባቢያችን ካህን ውግዘቱን የሚያከብር ካህን የማናገኝ ሰዎች እንደዚህ አድርገን ልክ በቅዱሳኑ ፊት ልክ ለካህን እንደምናዘው ተናዘን ለራሳችን እንዲሁ ቀኖና ሰጠን ደግሞ ያን ቀኖና ፈጽመን በእውነት በእምነት ብናደርገው እግዚአብሔር ቸር አምላክ ይቅር የሚል ይቅርታ አምላክ ነውና ይቅር እንደሚለን። እና ብዙ አሁን ጊዜው የንስሐ ጊዜ ነውና ካህን በመፈለግ ጊዜያችንን እንዳናባክን በዚህ መልኩም ያው ንስሐ መግባት እንችላለን ለማለት ነው። ሌላ ከአንድ 6 ወር በፊት እኛ አካባቢ ያው ታስረን ነበረ። በዚህ በኢትዮጵያ የዓለም ብርሃን ቤተሰብ ምክንያት ማለት ታስረን ነበርና ከእስር ቤት የወጣነው የገንዘብ ዋስ አስይዘን ነበርና ከዚያ 3 ወር ከሆነ በኋላ ገንዘቡ ይመልሳል ተብሎ ፍርድ ቤት ያው ትንሽ ቀን ተመላለሱና አንድ ቀን ከሰዓት ብሎ እንደገና ትንሽ ቆዩ ተብለን ያው በመሰላቸት ከፍርድ ቤቱ በጀርባ በኩል ሄጄ ቁጭ አልኩኝ። ቁጭ ባልኩበት ሰዓት ግን ከገጠር አካባቢ የመጡ ሰዎች የፍርድ ቤት መልስ ይግባኝ መልስ ይዘው ያንን እስኪ አንብልን ብለውኝ እሱን እያነበብኩ ያሰማኋቸው ነበርና እያሰማኋቸው እያለ አንድ አባት ናቸው ከውስጥ በኩል ወጣ ወጣ እየወጡ ኢትዮጵያ ብርሃንሽ መጥቷልና ተነሽ አብሪ ብለው እልፍ አሉ። ይህን ሲሉ እኔ ሁለት መስመር ናቸው የቀረኝ ያን እያነበብኩና ቶሎ ቶሎ አንብቤ ስከተላቸው እነዛ አባት የሉም። ዙሪያውን ፍርድ ቤቱን ዞርሁት፣ እነዛ አባት አሁንም የሉም። በራሴ ተናደድኩ። ምናለ አቋርጬ በሄድኩኝና ትንሽ ባናገርኳቸው ቡራኬስ በተቀበልኩኝ ብዬ በራሴ በጣም ተናደድኩና ተበሳጨሁ። ድጋሚ እንደገና አዘንሁኝ ማለት ነው በራሴ ላይ። ከዛ ያው አንድ የሆነ ሁሉ እንደዚህ አንድ ጓደኛ ነበረና አንድ አባት እኮ እንደዚህ ኢትዮጵያ ብርሃንሽ መጥቷልና ተነሽ አብሪ ብለውኝ እልፍ አሉ። ስፈልጋቸው ደግሞ አጣኋቸው ብዬ ስነግረው አይ እግዚአብሔር በቃ ሊነግርህ የፈለገውን ነገር እግዚአብሔር ሊነግርህ የፈለገውን ነገር ነግሮሃል፣ ሊገልጽልህ የፈለገው ነገር ገልጾልሃል። በሁሉም ነገር እግዚአብሔር አመስግን አለኝ። እኔም ያው ለሁሉም ነገር የእግዚአብሔር ፍቃድ ይሁን ብዬ ያው እግዚአብሔርን አመሰግነውና ይሄ ኢትዮጵያ ብርሃንሽ መጥቷልና ተነሽ አብሪ የሚለው ትንቢተ ኢሳይያስ ምዕራፍ 60 ላይ ያለ ቃል ነውና። እናም ውድ እህቶቼ ወንድሞቼ፣ ያው ጊዜው ትንሽ ጥሩ ባይመስልም ግን ኢትዮጵያ ግን ለአባቶቻችን በሰጠው ቃል ኪዳን መሰረት ወደማይቀረው መልካሙ ዘመን ወደ ብርሃኗ ወደ ትንሳኤዋ እየገሰገሰች ነውና በሁሉም ነገር እግዚአብሔርን እያመሰገንን ባለንበት ጸንተን እንድንቆም ነው የምለው። ደካማውና ታናሻችሁ ወንድማችሁ ገብረ ማርያም እባላለሁ። በጸሎታችሁ አስቡኝ። ሰላም ሁኑ።
በስመ አብ በወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ የዓለም ገዢ፣ የዓለም ብርሃን የሆንክ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይችን ቀን ባርከ ቀድሰ ስለሰጠን እናመሰግንሃለን። እመ አምላክ ወላዲተ አምላክ የጭንቅ አማላጇ እመ ብዙኃን ክብርና ምስጋና ላንቺ ይሁን። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ኡራኤል፣ ሰባቱ ሊቃነ ነገደ መላእክት እንደየክብራችሁ ሰላም ለእናንተ ይሁን። ጻድቃን ሰማዕታት፣ ደናግላን፣ መነኮሳት ሁሉ እንደየክብራችሁ ሰላም ለእናንተ በእግዚአብሔር ሰላም ሰላም ለእናንተ ይሁን። የኢትዮጵያ ዓለም ብርሃን ቤተሰቦቼ፣ እናት አባቶቼ፣ እህት ወንድሞቼ ሁሉ እንደምን ሰነበታችሁ? እንኳን ለዚህ ታላቅ የአብይ ጾም በሰላም አደረሰን፣ እንኳን አደረሰን እላለሁ ሁላችንንም። ዛሬ የመጣሁት አጠር አድርጌ ለማቅረብ እሞክራለሁኝ። በአጠቃላይ እየሆኑት ላሉት ነገሮች ስመለከታቸውና ሳያቸው እውነት ልቤን አደማውና እጅግ በጣምም አሳዘነኝ። ምክንያቱም ይህንን ጥሪ፣ ይህንን ስብስብ፣ ይህንን ቤተሰብ እንደ ቀላል እንደ ዝም ብሎ ተራ ነገር ስንመለከተው እጅግ በጣም አሳዘነኝ። አክብረነው ወደን ደግሞ የተቀመጥን ቤተሰቦች እንዳለን ሁሉ ቤተሰብ መስለው ግን በውስጣችን ተሰግስገው ደግሞ የጠላት የይሁዳነት አይነት ስራቸውን የሚሰሩ ሰዎችም ስላሉ በመካከል ለነሱ እችን ሀሳቤን ለመግለጽ ስለወደድኩኝ ነው የመጣሁት። ቀድሜ ይህንን ማለት እወዳለሁ። በምናገርበት ወቅት ማስቀይማችሁ ካለ በእግዚአብሔር ስም በትህትና ያለ ማጉረምረም እንድታዳምጡኝ በእግዚአብሔር ስም ጠይቃለሁኝ። የመጀመሪያው የምንነሳበት ነገር ከኢትዮጵያ ዓለም ብርሃን ከሚለው ስያሜ ነው። የኢትዮጵያ ዓለም ብርሃን ብለን ስንጠራ አቃለን የአንድ የማህበርተኛውን ወይ የስብስቡን ስም አይደለም የምንጠራው። የምንጠራው የዓለም ብርሃን የሆነው መድኃኒታችንን ጌታችን አምላካችን ፈጣሪያችን ኢየሱስ ክርስቶስን ነው። እና ወገኖቼ ስንጠራውም አክብረን እንጥራው፣ አቃለን አንጥራው፣ ወይም አንዘባበትበት። የምትዘባበቱበት ሰዎች አትዘባበቱበት። የኦርቶዶክስ ቤተክርስቲያን አማኝ ነን ለእሷ እንቆረቆራለን ብላችሁ በተቃራኒ የቆማችሁ ምንነታችሁ ላልተገለጸ ሰዎች አትዳፈሩት። የምታረክሱት የኢትዮጵያ ዓለም ብርሃን ብላችሁ ስታብጠለጥሉት የምታብጠለጥሉት አምላካችሁን እንደሆነ እወቁት። የዓለም ብርሃን የሆነው መድኃኒታችን ኢየሱስ ክርስቶስ ነው። የዓለም ገዢ የሆነው መድኃኒታችን ኢየሱስ ክርስቶስ ነው። ስላሴዎች ኢትዮጵያን ይቀመጡባታል፣ ያከብሯታል ሲባል ለምንድን ነው ተቃዋሚ የምትሆኑት? አታምኑባቸውም ወይስ በስመ ክርስቲያን የተሰገሰጋችሁ ናችሁ? የየትኛው ወገን እንደሆናችሁ ለዩ። ስትጽፉ ራሱ እጅግ በሚዘገንን ሁኔታ አደገኛ ብላችሁ ነው የምታወጡት። ክርስቶስ ነው አደገኛ የሆነው ለእናንተ? የኢትዮጵያ የዓለም ብርሃን ነው ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ። እች ምድር እግዚአብሔርን ትመሰገንባታለች። እመ አምላክ ወላዲተ አምላክ ብጽዕት ቅድስት ተብላ ከፍ ትልበታለች። ምንድን ነው ችግራችሁ? ይሄን የተባለው ሌላ የተባለ ነገር የለም። ሌላ መጽሐፍ አልታተመም። ሌላ ታሪክ አልወጣም። ሌላ አጀንዳ የለም። አስተውላችሁ ተራመዱ። እመ አምላክ እመ ብዙኃን የጭንቅ አማላጇ ሳስበው ሁሉ ሁሉ የሚያስለቅሰኝ ነገር አለ። ማን ነው እስቲ በአራስነት ዘመኑ ልጁን ይዞ የሚሰደደው? አካችሁ ሴቶች፣ እህቶች፣ እናቶች ይሄ ይቻላል? ይቻላል በእውነት በአራስነት ዘመን መንገድ ስደት መሄድ? የአምላክ እናት ስለሆነች የማይቻለውን ቻለችው። ስለኛ የማይቻለውን ቻለችው። ስለኛ፣ ስለማንም አይደለም፣ ስለኛ። ለምንድን ነው ትከብርበታለች ስትባሉ እልህ የሚይዛችሁ ምቀኝነት የሚይዛችሁ ለምንድን ነው? እውነት ወገናችሁ ከማን እንደሆነ አስመስክራችኋል። የኔ እናት ውሃ ስትጠማ ውሃ እንኳን ለምናለች። እስቲ የወለዳችሁ ታውቁታላችሁ፣ የወለዳችሁ ታውቁታላችሁ እንዴት እንደሚያደርግ። እናታችን ግን ስለኛ ተጠምታልናለች። የሞተ አንድ ልጇ ሲሰቀል እንዴት እንደሆነች ሁላችሁም ታውቃላችሁ። ወይኔ ልጄን ገደሉት እያለች ነው የተንገላታችው፣ ያለ በደሏ ያለ ኃጢአቷ። እና ዛሬ ለምን ማመስገን ሲገባን ከፍ ማድረግ ሲገባን ለምን እንጥላታለን? ለምን ይህን እናደርጋለን? ወገኖቼ ለምን? እባካችሁ ተዉ፣ በእውነት ተዉ። አይገባም ይሄን ማድረግ። እንኳን ለማምላክ ለሰው ወዳጅ አይገባም ይሄ ነገር። የምትነሱበት የተነሳችሁበት አካሄድ በእርግጥ በግልጥ ማንነታችሁን አውጥታችኋል። በትክክልም አውጥታችሁታል ማንነታችሁን። እናም ስትነሱ የተቃወማችሁት የፈጠራችሁን ጌታና ያለ በደሏ ያለ ምንም ክፋቷ ስለኛ ብላ የተሰደደችውን የተራበችውን የተጠማችውን እናታችሁን ነው እያበሳቆላችሁ እያበሻቀጣችሁ ያላችሁት። ማንን እንደሆነ ይግባችሁ ባካችሁ። እግዚአብሔር መንፈስ ቅዱስ ላይ ነው አፋችሁን እያላቀቃችሁ ያላችሁት። እዳውን አትችሉትም። የማትችሉትን ነገር አትሸከሙት። ትናንት የነበረው ቀንበር ተነስቶልናል። ዛሬ ደግሞ በራሳችሁ ቀንበር አትጫኑ። የማትወጡትን ቀንበር፣ የማትሸከሙትን ብታለቅሱ ዋይ ዋይ ብሉ ወጥታችሁ ወርዳችሁ የማታነሱትን የማትጥሉትን ቀንበር አይሁንባችሁ። እባካችሁ ስሙ ስሙ። እኛ የተከተልነው የአምላካችንን ድምጽ ነው። ተናገሩ። እሳቸው ምን ያርጉ? እኔ አንድ ምናምንቴ ተራ ነኝ። እኔ ለሱ እንደ ጦር እቃው ነኝ፣ ይጠቀምብኛል። ለልጆቼ ይህንን ቃሌን አሳያቸው አመልክታቸው ሲለኝ አሳያቸዋለሁ። ግለጡት መጽሐፍ ቅዱሱን፣ አትተኙ፣ አትሸከሙት። መግለጥ ያልቻለ ደግሞ በጆሮ ይስማ፣ ልቡ ላይ ያሳድረው፣ መንፈሱ ይታደስለት፣ ታሪኩ ይቀየርለት። በብርሃን መንገድ ተመላለሱበት እባካችሁ። ዘበት አይደለም ይሄ። ሌላው አስራት በኩራት ይጣላል። የተሳሳተ ቦታ ነው የሄደው እየተደጋገመ ሲባል እውነት አላስቻለኝም፣ ዝም ማለት አላስቻለኝም። እስቲ ሁላችሁንም አንድ ጥያቄ፣ ይህንን ጥያቄ ጠይቃችሁት ይሆናል አላቅም፣ ውስጣችሁን ግን መልሳችሁ ጠይቁት። እስከ ዛሬ ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስራት ትሰበስባለች፣ ትሩፋት ትሰበስባለች። ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቦች ምእመናን ደርሳለች? እስቲ ራሳችሁን ጠይቁት። ወይስ እነሱን ኦዲት አድርጋችሁ ታውቃላችሁ? እስቲ ይህን ራሱን መልሳችሁ ጠይቁት። ማን ነው የእግዚአብሔርን ገንዘብ ኦዲት የሚያደርገው? በሰው ዘንድ ይቻላል? ይሄ ሁሉ ቤተክርስቲያን ሲፈርስ፣ ይሄ ሁሉ ምእመናን ለችግር ለረሃብ ሲወርቅ ሲጣል በየመንገዱ እንግዲህ የምታዩት ነው። ሁሉም ክርብ ማዕተብ ያሰረ ነው። በእመቤቴ በቅድስት ድንግል ማርያም በመድኃኔዓለም እያለ የሚለምነው ባለጸጋ ናት ቤተክርስቲያን። ለምን ልጆቿን አልሰበሰበችም? የአስራቱ ገንዘብ የት ነው ያለው? እስቲ ራሳችሁን ጠይቁት። ወደኛ ከመምጣታችሁ እና ያልሆነ ቦታ ነው ገንዘባችሁን እየሰጣችሁ ያላችሁት የምትሉ ሰዎች ይህንን ጥያቄ ለእናንተ ነው የምጠይቃችሁ። ለራሳችሁ መልሱት፣ ለእኔ አትመልሱልኝ። ሁላችሁም በማስተዋል እንራመድ። ንጉሱ ይወጣሉ አይወጡም፣ እኛ ሰው አንከተልም። የምንከተለው የዓለም ብርሃን የሆነውን መድኃኒታችን ኢየሱስ ክርስቶስን ነው። ቃሉን ነገሩን። እሰይ በወጡ ሰዓት ይውጡ፣ እናንተን አያስጨንቃችሁም። ለእኛ ግን የእግዚአብሔርን በረከት የእግዚአብሔርን መንፈስ ቅዱስ ትናንትና ከሐዋርያት ጋር ሆኖ የነገራቸውን ዛሬ ደግሞ እኛ ልጆቹ ድምፁን ሰምተናል፣ ተባርከንበታል፣ ተቀድሰንበታል፣ ሕይወት አግኝተንበታል፣ ገና የምናገኝበታለን። እንግዲህ የሚያናድዳችሁ ካላችሁ በጣም ይቅርታ፣ እውነት ይቅርታ፣ ከልቤ ነው ይቅርታ የምጠይቃችሁ፣ ምክንያቱም ስለማይገባችሁ። ስለዚህ ሰውን አታውኩ። አሁንም ቢሆን ደግሞ እዚህ ማህበር ላይ ተሰግስጋችሁ ያላችሁ ሰዎች ቃላት ለመውሰድ ይሁዳ አትሁኑ፣ ውጡ። ከቻላችሁ ተመለሱ፣ ካልቻላችሁ ግን ውጡ። ራሳችሁ ላይ ቀንበር አትጫኑ፣ የማትሸከሙትን ቀንበር አትጫኑ፣ ይቅርባችሁ። ሰው ለራሱ ሞቱን ይቆፍራል እንዴ? አትቆፍሩ ለራሳችሁ ሞታችሁን። ህይወት ዝሩ፣ ክርስቶስን አድምጡት። የልባችሁ በር ላይ ነው ቆሞ ያለው። ሁላችሁ ሰዎች የልብ በር ላይ ቆሟልና ስሙት፣ ክፈቱለት ልባችሁን። ሁላችሁም ሁላችንም እኔንም ጨምሮ እንክፈት፣ እንስማ፣ እንባረክ፣ እንቀየር። ከሰው መተቻቸት ጠፊ ከሆነው ገንዘብ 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 ምንድን ነው የሚያደርገው? ተሰበሰበ እናስ ሞትህን አትርሳው። ሁልህም እንዲህ የምትለው ሰው በጠቅላላ ሞትህን አትርሳው። ስትሞት ምንም ይዘህ የምትሄደው ነገር የለም። ይልቁንስ ሁለት ሞት ከመሞት አንዱን ሞት ቀንሰው። አንዱን ስቀንስ ሁለተኛውም ይመጣል። ተባርከ ሙት። ሞትክ ደግሞ ሳይሆን ተባርከ አረፍክ ነው የሚባለው። ምክንያቱም ወደ አባትህ ወደ እውነተኛው አባትህ ስለምትሄድ ማለት ነው። ስለዚህ ወገኖቼ ተመለሱ፣ እንመለስ። ሁላችንም ያልሆነ አካሄድ አንሂድ። እግዚአብሔርን መንፈስ ቅዱስን አንሳደብ። አንችለውም በኋላ የሚመጣብንን ነገር እየመጣ ያለውንም ሰምተናል። በመጽሐፍ ቅዱስ ተገልጾ ተነግሮናል። እና እባካችሁ ሌላው ደግሞ የንስሐ አባት ወገኖቼ፣ ንስሐ ከራስ ነው የሚጀምረው። ከራስ ገና ከመጸጸት ይጀምራል። ንስሐ ምሕረት ማግኘትን ከራስ ይጀምራል። አባት ጋር ለመሄድ ገና process ኡ ነው እና እስቲ መጀመሪያ ራሳችን ሁላችንም ራሳችንን እንመርምረው። እኔ ማነኝ? እኔ ክርስቶስን እንዴት ነው የተቀበልኩት? እንዴት ነው በሬን የልቤን በር የከፈትኩለት እንበል ሁላችንም ማለት ነው። እከሌ ከከሌ ሳይባል ሁላችንም በመሀላችን ክፍተት ስላለ ነው፣ እኛ ጋር የጠነከረ ነገር ስለሌለ ነው ለጠላቶቻችንን በር ይሆንላቸው ማለት ነው። በዛ ፋንታ ለክርስቶስ በራችንን እንክፈት፣ የልባችንን በር እንጠንክር፣ እንያያዝ። የሐዋርያት ስራ ትምህርትን ስንማር ልክ እንደ ሐዋርያቶቹ በመንፈስ ቅዱስ ጠንክረን ክርስቶስን እናምልከው፣ እናክብረው ባካችሁ ወገኖቼ። ከዛ በኋላ አባት ሄዶ ንስሐ መግባት፣ ቤተ ክርስቲያን እንደዚህ ተብሎ እንደዚህ ለምትሉ ሰዎች በጠቅላላ ይመለስላቸዋል ይሄ ጥያቄ ምን ማለት እንደሆነ ማለት ነው። ቅንነት የእግዚአብሔርን ፊት ታየዋለች ይላል መዝሙረኛው ዳዊት። ቅን እንሁን እግዚአብሔርን ፊት ለማየት፣ የእግዚአብሔርን ነገሮች በጠቅላላ ለመመልከት ቅንነት ይጠይቃል። ከልብ ማመንን ከልብ ቅን መሆንን ይጠይቃል። ከዛ በኋላ ነገሮች ሁሉ እየተተረተሩ እየበሩ በብርሃን መንገድ እንመላለሳለን። ሁሉን ነገር እናያቸዋለን። ጥርጥር መንገድ አያሻግርም። ጥርጥር በጣም ክፉ መንፈስ ነው ወገኖቼ። ከላያችን ላይ እናላቀው። መጀመሪያ ከላያችን ላይ ጥርጥርን እናስወግድና ከዛ በኋላ ነገሮችን በጥሞና ለመመልከት እንሂድ። ይህንን ካስወገድን እንባረካለን። ምክንያቱም ቃሉ ሕይወት ነውና የእግዚአብሔር ቃል። አባታችን ከየትም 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 አምጥተው አይደለም የነገሩን። የእግዚአብሔርን መጽሐፍ ቅዱስ እየገለጡ ዘመን የዋጀውን ቃል ስጋ ሆነ ነው። ቃሉን ስጋ ሲለብስ ተመልከቱት ይሉናል። ጦርነት አለ። ምንድን ነው የተባለው? ጌታ ሆይ ያንተ መምጫ ምን ይመስላል? መቼ ነው ሲሉት፣ ጦርም የጦርም ወሬ ትሰማላችሁ፣ ፍቅር ትደበዝዛለች፣ ወንድም ከወንድሙ ጋር ይጋጫል፣ ራብርም ቸነፈርም ይሆናል። ይህን አልተመለከታችሁም? ይህንን የተነገረን መቼ ነው? ያ ቃል ዛሬ ስጋ ለብሶ እውነት ሆኖ እየተመለከት ነው እና ያ ቃል ውሸት ነው ተማረን የሚሉ ሰዎች፣ አወቀን ነጠቀን የሚሉ ሰዎች ይሄ ነገር ተጋርዶባቸው ለህዝቡም እየጋረዱ ነው ያሉት። እና እኛ ግን ጥቂት በራልን ብለን የምናስብ ሰዎች ወይ ያመንን ሰዎች እባካችሁ እንጠቀምበት፣ እናክብራት ወላዲተ አምላክን ከፍ እናርጋት እስቲ እባካችሁ። የእግዚአብሔር ያደረገልን ነገር እንደ ሰው ውለታ የሚከፈል አይደለም። ግን በቃ አባት ስለሆነ አደረገልን፣ እናት ስለሆነች ያንን አደረገችልን። እስቲ በፍቅራቸው ውስጥ እንግባ፣ እንኑር፣ የፍቅር ቤት ውስጥ እንሰብሰብ። ዛሬ ደግሞ የፍቅር ስብስብ ውስጥ ደስ የሚል የሰርግ ቤት ውስጥ ኑ ልጆቼ ብላ ሰበሰበችን። አባታችንም ኑ ልጆቼ ተሰብሰቡ፣ ሙሉ ሆኑ፣ ይብቃችሁ መቅበዝበዝ፣ ይብቃችሁ ችግር፣ ረሃብ፣ ቸነፈር፣ ይብቃችሁ ሁልጊዜ የማይሞላ ደፋ ቀና ኑሮ ይብቃችሁ። እስቲ በቸርነት ጥገቡ፣ እስቲ ቤታችሁ ይሙላ፣ እስቲ ቤታችሁ ልጎብኘው አለችን። ለምን እምቢ ብለን እንዘጋባታለን?
ለምን እምቢ ብለን እንዘጋበታለን? ልጆቼ አይዟችሁ፣ ውጭ ካለው ከምትሰሙት ነገር ሁሉ አትደንግጡ፣ እኔ አባታችሁ አለሁ፣ የሚጠብቃችሁ ቅዱስ ገብርኤል ነው ተባልን። ከዚህ በላይ ምን እንፈልጋለን ወገኖቼ? ለምንድን ነው የተደላደለ ህይወት ውስጥ ኑሩ ስንባል ባርነት የምንናፍቀው? ለምንድን ነው ሙሉ ቤት ውስጥ ግቡ ኑ ተሰብሰቡ ስንባል አይ እኛ በድካማችን በልፋታችን የምናገኘው ረሃብ ችግር ይሻለናል ምን ነው አልን? ተዉ፣ የማይሆን አካሄድ አንሄድ እባካችሁ። ሰዎችን እንተዋቸው፣ ፈጽመን እንተዋቸው ሰዎችን። አምላካችንን እስቲ ብቻ እንስማው። ይሄ ጥሪ የእግዚአብሔር መንፈስ ቅዱስ ነው። አትዳፈሩት፣ በእውነት አትዳፈሩት። ይህንን ለማለት ነው። በንግግሬ ውስጥ ያስቀየምኳችሁ ነገር ካለ በእግዚአብሔር ፊት በእግዚአብሔር ስም ከልብ ይቅርታችሁን እጠይቃለሁኝ። እኔው ደካማው ኃጢአተኛው ግን ደግሞ በእግዚአብሔር ቸርነት የእናንተ ቤተሰብ ስላደረገኝ እግዚአብሔርን ከልብ አመሰግነዋለሁ። እማ አምላክ ወላዲተ አምላክ ክበሪልን፣ ንገሽልን፣ ከፍ ከፍ በይልን። ከአጥናፍ እስከ አጥናፍ፣ ከዓለም ጥግ እስከ ዓለም፣ ከዓለም ጫፍ እስከ ዓለም ጥግ ድረስ ክበሪልን እናቴ። እናመሰግናለን። አንቺን እናት አድርጎ የሰጠን ፈጣሪን እናመሰግነዋለን። ዘላለም ተመስገኝ፣ ክበሪልን፣ ንገሽልን የኔ እናት። እናም መልካም ጾም ይሁንላችሁ። እወዳችኋለሁኝ። የጠነከራችሁ እህትና ወንድሞቼ፣ እናት አባቶቼ በርቱ። አሁንም እግዚአብሔር የፈቀደ ቀን ደግሞ ተሰብስበን በዝማሬ አንድ ላይ ሁላችንም እናመሰግናታለን፣ እናከብራታለን። ሰላም አምሹልኝ። አመሰግናለሁ። አመሰግናለሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሁት፣ ሀገር ወዳድ ኢትዮጵያውያን እንዲሁም እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ለዚች ቀን ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። እናታችን እመቤታችን ወላዲተ አምላክ እምዬ ማርያም ስሟ የተመሰገነ ይሁን። ዛሬ ላዘጋጅላችሁ ያሰብኩት መልእክት ወንድማችን ተክለ ኪዳን በአንዳንድ ወቅታዊ ጉዳዮች ላይ የካቲት 27 2014 ዓመተ ምህረት በፌስቡክ ገጹ ያጋራንን አስተማሪና ገንቢ የሆነ ጽሑፍ ነው። መልእክቱን በማነብበት ጊዜ የፊደል ግድፈት ስለሚኖር ከወዲሁ ይቅርታ እንድታደርጉልኝ እጠይቃለሁ። አሁን መልእክቱን አነብላችኋለሁ ማለት ነው። የካቲት 27 2014 ዓመተ ምህረት። ያልተገባሁትን ደካማና ኃጢአተኛውን ሰው ለዓለም ያስተዋወቃችሁኝና ስለ ስንፍናዬ ሕይወቴ እንዲሰማኝ ያደረጋችሁ ወንድምና እህቶቼ እግዚአብሔር ይስጥልኝ እላለሁ። እግዚአብሔር ሲፈቅድ ሁሉ በጊዜው ይሆናልና ማስተዋወቁ ባሉታዊ ሁኔታ ቢሆንም እግዚአብሔር ደግሞ ለበጎ ያደርገዋልና። ተክለ ኪዳን የኢትዮጵያ የዓለም ብርሃን ከመሰረቱ አንዱ እንደሆነ ቆጥራችሁና ከኦርቶዶክስ ተዋሕዶ ቤተክርስቲያን በተቃራኒ እንደተሰለፈ አድርጋችሁ በማቅረብና የተለያየ ስያሜ በመለጠፍ ለማጥላላት ጥረት ብታደርጉም ደካማውን አገልግሎቴን የበለጠ እንዳጠነክረው የገፋፋኝና ቅርፊት ሥጋ ለባሽን ፈርቼ የእግዚአብሔርን እውነታ ከመመስከር ወደ ኋላ አላስደረገኝም፣ አያስደርገኝም። ያለው እውነታ ግን እኔ ከህዳር 7 1998 ዓ.ም ጀምሮ የተጻፈውን የኢትዮጵያ የዓለም ብርሃን መልእክትን ከቁጥር 1 እስከ 3 ተጠርዞ በቅጂ ያገኘሁት ነሐሴ 2002 ዓመተ ምህረት ከፍልሰታ ጾም ከሱባኤ ከወጣው በኋላ ነው። መልእክቱም ከእግዚአብሔር መሆኑን አምኜ በ hard copy ለሌሎች ጥቂት ወገኖቼ ማድረስ ችያለሁ። ያልተገባሁና የማልገባ ደካማና ኃጢአተኛ ተራና መሐይም ሰው ብሆንም የእግዚአብሔር ምርጫና ጥሪ ስለሆነ ብቻ ከመስከረም 1 እስከ መስከረም 26 2003 ዓመተ ምህረት ድረስ በእግዚአብሔር ድምፅ ተመርቼ የኢትዮጵያና የዓለም የመጨረሻ ፍርድ አፈጻጸም ውሳኔ የሚለውን መልእክት ጽፌ በ soft copy ና በመጽሐፍ መልኩ በማሳተም ለትውልዱ በዚያኑ ዓመተ ምህረት አቅርቤያለሁ። እንዲሁም ለሁለተኛ ጊዜ የእግዚአብሔር ድምፅ መጥቶልኝ ከመስከረም 2004 ዓመተ ምህረት አጋማሽ እስከ ታህሳስ 2004 ዓመተ ምህረት አጋማሽ ድረስ የጨለማው ገዢ ተግባርና ንግግር በሚል ርዕስ በእግዚአብሔር አሳሳቢነት ገላጭነትና ትእዛዝ ጽፌ በ soft copy ና በመጽሐፍት አሳትሜ ለትውልዱ አቅርቤያለሁ። በ2004 ዓመተ ምህረት ነበር ኢትዮጵያ የዓለም ብርሃን መልእክት በሚል ርዕስ ህዳር 7 1998 ዓመተ ምህረት፣ ግንቦት 27 2000 ዓመተ ምህረት፣ መጋቢት 19 2001 ዓመተ ምህረት፣ የካቲት 1 2002 ዓመተ ምህረት እና መስከረም 21 2004 ዓመተ ምህረት የተጻፉትን ከቁጥር 1 እስከ 5 ያሉትን የእግዚአብሔር መልእክቶች በ soft copy ደርሶኝ ከሚያዝያ 2004 ጀምሮ በ soft copy በኢሜል አድራሻዬ ለተለያዩ ግለሰቦችና አካላት ያስተላለፍኩት። በኋላም ታህሳስ 19 2007 ዓመተ ምህረት የተጻፈው መልእክት 6፣ ታህሳስ 21 2011 ዓመተ ምህረት ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ በሚል ርዕስ የተጻፈው መልእክት 8፣ እንዲሁም ጥር 7 2012 ዓመተ ምህረት ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃናዊ መንግስት በሚል ርዕስ ለተለያዩ አካላት የተጻፉ ደብዳቤዎችና በመጨረሻም ታህሳስ 21 2013 ዓመተ ምህረት ኢትዮጵያ የዓለም ብርሃናዊ መንግስት መልእክት 9 በሚል ርዕስ የተላለፉትን መልእክቶች ፍላጎቱ ላላቸው በሺዎች ለሚቆጠሩ በኢሜል አድራሻቸው አስተላልፌያለሁ። ታዲያ በፊትም ተመኝቼው ወይም እግዚአብሔርን ጠይቄ ሳይሆን በራሱ ፈቃድና ጥሪ ሁለቱን መልእክቶች ያጻፈኝ አምላክ ለሶስተኛ ጊዜ ከነሐሴ 18 2004 ዓመተ ምህረት ጀምሮ እስከ ህዳር 2005 ዓመተ ምህረት መጀመሪያ ድረስ ታላቅ የብርሃን ተስፋ ለኢትዮጵያውያንና ለዓለም ሕዝብ በሚል ርዕስ አጽፎኝ በ soft copy ና በመጽሐፍ አሳትሜ ለትውልዱ አቅርቤያለሁ። ማን ይጠቀምበት፣ ማን ያጥላላው፣ ማን ይናቀው፣ ማን ይሰናከልበት እግዚአብሔርና ግለሰቦች ናቸው የሚያውቁት። ከዚህ በተጨማሪ ከሶስቱ መልእክቶች በተለየ ሁኔታ በእግዚአብሔር አሳሳቢነት በነሐሴ 2010 ዓመተ ምህረት ፍልሰታ ጾም በሱባኤ ወቅት የሚመጣው መከራና ፍርድ በሚል ርዕስ የተጻፈውን መጽሐፍ በህዳር በ2011 አሳትሜ ለትውልዱ አቅርቤያለሁ። ታዲያ የታተሙት መጽሐፍት በትውልዱ እንደማይፈለጉ ባውቅም ለጥቂቶች ሲባል የማንም ግለሰብ ሆነ አካል ድጋፍና እርዳታ አንዳች ሳያስፈልገኝና ሳልጠይቅ የምሞላቸው ብዙ ጉድለቶች እንዳሉብኝ ባውቅም የእግዚአብሔር አገልግሎት ይበልጣል በማለት ነው በ100,000 ብር ቤት ብር በማውጣት አሳትሜ ለትውልድ ያቀረብኩት። ያወጣሁት ወጪ በተለያየ ምክንያት የግማሽ ግማሽ ያህሉ እንኳ እስካሁን ድረስ ባይሰበሰብም ለእኔ ዋና ዓላማዬና እርካታዬ ጥቂቶች ቢሆኑም በመልእክቱ የእግዚአብሔርን እውነት ማወቃቸውና ራሳቸውን ለእውነተኛ ንስሐና ለእግዚአብሔር መንግሥት ማብቃታቸው ነው። የቅርብ ወገኖቼ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሆይ፣ በድጋሚ ማንም ሰው እንዲያውቅልኝ የምፈልገው በግሌ እግዚአብሔር ያጎደለብኝ ነገር ኖሮ ከዓለም የምመኘውና የምፈልገው ምድራዊ ነገር የለም። ለምድራዊ ስልጣን፣ ክብር፣ ጥቅም፣ ዝና ብዬ ሕሊናዬን በመሸጥና በማደንደን የሐሰት ምስክርነት የምሰጥበትና ሰዎችን የማታልልበት አንዳች ምክንያት የለኝም። ሁሉ ኃላፊ ጠፊ መሆኑንና ሞቴን ተሸክሜ የምዞር መሆኔን በሚገባ አውቃለሁ። ያደፈ የጎደፈ የጎሰቆለ ባህሪና ሕይወት በሞላበት ዓለም የመቆየትና የመኖር ልዩ ምኞት የለኝም። ለእኔ ከእግዚአብሔር የሆነውን እውነት፣ ዕውቀት፣ ምስጢር ለትውልዱ በሦስቱ መጽሐፍት እግዚአብሔር እንድገልጽና እንድመሰክር ስላስደረገኝ ውስጤ ስለሚቃጠልበት ጉዳይ መፍትሄ ስለሰጠኝ፣ በስጋ ድካም የወደቅኩባቸውና የምወድቅባቸው ኃጢአቶች ይቅር ብሎኝ በቅዱስ ቁርባን አትሞኝ ከዚህችም ዓለም ብለይ የሚያስቆጨኝና ቀረብኝ የምለው ነገር የለም። የተገባው ባልሆንም የእግዚአብሔር ፈቃዱ ከሆነ መልካሙን ዘመን የኢትዮጵያን እውነተኛ ትንሣኤ እውነት ብቻ ባለ ጊዜ የምትሆንበት፣ እግዚአብሔር ብቻ በአራቱም ማዕዘን የሚመሰገንበትና የሚመለክበት፣ ኢትዮጵያና ሕዝቦቿ በፍቅር፣ በሰላም፣ በበረከት፣ በአንድነት የሚኖሩበት፣ ከራሳቸው አልፈው ለዓለም የሚተርፉበትና ብርሃን የሚሆኑበትን መልካም ዘመን ተመልክቼ በአቅሜ ትንሽ ፍሬ አፍርቼ ወደ እውነተኛው መኖሪያችን ገነት በኋላም ወደ መንግሥተ ሰማያት ከዚህ ቅርፊት ሥጋ ተለይቼ ብሄድ የበለጠ ፍላጎቴና ምኞቴ ነው። በእግዚአብሔር መልእክቶች ውስጥ የተገለጸው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ቅድስት ቤተ ክርስቲያን እውነተኛ የሕይወት መንገድነትና የእግዚአብሔር ቤትነት አማኙም አገልጋዩም እንደ እምነቷና ሥርዓቷ እንዲሁም እግዚአብሔራዊ አስተምህሮዋና ትውፊቷ እንዲኖርና እንዲመላለስ ትውልዱ ራሱን ለንስሐ እንዲያበቃ፣ በተሳሳተ መንገድና እምነት ውስጥ ያሉ ወገኖች ደግሞ ወደ እውነተኛው እምነት እንዲመጡና ነፍሳቸውን እንዲያድኑ ቀድሞ ስለነበረው አሁንም ስላለው ወደፊትም ስለሚሆነው ስለ እግዚአብሔር ፍርድና እውነት ስለመሳሰሉት የተገለጸበት ነው እንጂ ከኢትዮጵያና ከኢትዮጵያዊነት እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ከቅድስት ቤተ ክርስቲያን በተቃራኒ የቆመ አይደለም። ሌላው በእኔ በኩል በተጻፈው የእግዚአብሔር መልእክቶች ውስጥ ስለ ኢትዮጵያ የዓለም ብርሃን መልእክትና ስለ መልእክት አስተላላፊ ስለተመረጡትና ለመልካሙ ዘመን ለእውነት አገልግሎትና ለመሪነት ስለታጩት አባት እግዚአብሔር የገለጸልኝን በማያሻማ መልኩ ቀርቧል። ኢትዮጵያ የዓለም ብርሃን መልእክት የሚገልጸው በኢትዮጵያም ሆነ በዓለም ላይ ስለሚመጣው የእግዚአብሔር ቁጣና ፍርድ፣ ስለ ኢትዮጵያና ስለ ኢትዮጵያ ትንሣኤና በዚያ ጊዜ ስለሚኖረው ስጋዊ ሆነ መንፈሳዊ አወቃቀር፣ ስለ ኢትዮጵያና ኢትዮጵያዊነት ታላቅነትና መመረጥ፣ ስለ ተዋሕዶ ኦርቶዶክስ እምነትና ስለ ቅድስት ቤተ ክርስቲያን ታላቅነትና የዓለም እምነት እንደምትሆን፣ ኢትዮጵያ የዓለም መሪና ገዢ እንደምትሆን፣ በአመፃ በክህደት በርኩሰት ውስጥ ስላሉ አገራትና ተቋማት ከዕጣ ፈንታቸው ጭምር የተገለጸበት ወዘተ እንጂ ከአንዲቷ ተዋሕዶ እምነትና ከቅድስት ቤተ ክርስቲያን የሚለይ አይደለም። የመልእክት ጸሐፊው ዋናው ጥሪያቸው የኢትዮጵያ ኦርቶዶክስ ተዋሕዶ እምነቷ፣ ስርዓቷ፣ እግዚአብሔራዊ አስተምህሮቷና ትውፊቷ በትክክል ተጠብቆ ለኢትዮጵያ ብቻ አይደለም ለዓለም ጭምር እንዲተርፍ ማስደረግ ነው። ከኢትዮጵያና ከኢትዮጵያዊነት እንዲሁም ከአንዲቷ ኦርቶዶክስ ተዋሕዶ እምነትና ከቅድስት ቤተ ክርስቲያን የሚለይን ግለሰብም ሆነ ቡድን እንዲሁም ተቋምና ድርጅት ማንም ይሁን ማን እንዳይቀበል ነው የእግዚአብሔር እውነተኛ አገልጋዮችና መልእክተኞች ምስክርነታቸውና ጥሪያቸው እንጂ የራስን ቡድን፣ ድርጅት፣ ተቋም፣ ቤተ ክርስቲያን መመስረትና የሰው አምላኪና ተከታይ ትውልድ መፍጠር አይደለም። ከአንዲቷ ተዋሕዶ እምነትና ከእናት ቅድስት ቤተ ክርስቲያን እምነት፣ ስርዓት፣ እግዚአብሔራዊ አስተምህሮና ትውፊት ውጪ የራስን ቡድን፣ ድርጅት፣ ተቋም፣ ቤተ ክርስቲያን የሚመሰርቱና የሰው አምላኪና ተከታይ ትውልድ የሚፈጥሩ ግለሰቦች ሆኑ ቡድኖች ከእግዚአብሔር እንዳልሆኑ ተግባራቸውና ፍሬያቸው ስለሚመሰክር ማንም እንዳይከተላቸውና እንዳይቀበላቸው ነው የእውነተኞቹ የእግዚአብሔር አገልጋዮች መልእክተኞች ምክርና ጥሪ። እኚህን የእግዚአብሔርና የማአምላክ የቅድስት ድንግል ማርያም እውነተኛ ባለሟልና እንደራሴ የሆኑትን የኢትዮጵያ የዓለም ብርሃን መልእክት ጸሐፊ አባት መልካቸውን፣ ማንነታቸውን፣ በኢትዮጵያ ትንሣኤ ዘመን የሚኖራቸውን የሥራ ድርሻ ያወቅኩት ገና በአካል ሳልመለከታቸው በፊት የመጀመሪያውን የእግዚአብሔር መልእክት በመስከረም 2003 ዓመተ ምህረት በጻፍኩበት ወቅት ነው። በአካል ያየኋቸው ደግሞ ህዳር 20 2003 ዓመተ ምህረት አክሱም ጽዮን ላይ ነው። በዚያን ጊዜ እንኳ በጎልማሳ ዕድሜ ላይ የነበሩ ናቸው እንጂ አሁን በሐሰት እንደሚወራው ወጣት አይደሉም። እንኳን እሳቸው ይቅርና እኔም በጎልማሳ ዕድሜ ላይ ነኝ። ከዚያ ወዲህ አይቻቸውም ተገናኝቻቸውም አላውቅም። እውነታው ይህ ነው እንጂ እኔ እንደ ማንኛውም ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይና የቅድስት ቤተ ክርስቲያን ልጅ የሆንኩ፣ በኢትዮጵያና ኢትዮጵያዊነት የማምን፣ እውነተኛውን የኢትዮጵያ ትንሣኤ በእርግጠኝነት የማምንና የምጠብቅ፣ ደካማነቴንና ኃጢአተኝነቴን ሁሌም የማምን፣ በእውነተኛ ንስሐና በቅዱስ ቁርባን አማካኝነት የማንኛውም ሰው ኃጢአትና በደል ይቅር እንደሚባልና ከሰማያዊ መዝገብ ላይ እንደሚደመሰስ የማምን የኢትዮጵያ የዓለም ብርሃን ቤተሰብ ነኝ እንጂ መስራች አይደለሁም። ምናልባት ከ2003 ዓመተ ምህረት ጀምሮ ስለ መልእክቱ እመሰክርና ለትውልዱ አስተላልፍ ነበርና ከቀዳሚ መስካሪዎች አንዱ ልሆን እችላለሁ። አንድነትና ህብረት ያለኝም በእግዚአብሔር እውነት እንጂ በትውውቅ አይደለም። አሁንም ማንም ሰው እንዲያውቅልኝ የምፈልገው እኔ ለራሴ ለሌላ ግለሰብ ወይንም ለቡድን ወይም ለድርጅት ጥብቅና የምቆም ሰው ሳልሆን ለእግዚአብሔር እውነት ብቻ ነው። ማንም ይሁን ማን ከእግዚአብሔር እውነት በተቃራኒ ከሆነ ከእርሱ ጋር አንድነት የለኝም። ምክንያቱ አንድነቴና ህብረቴ ነፍሴን ለሰማያዊ መንግስት ከሚያበቃት እውነት ጋር ነው እንጂ ነፍሴን ለአመፃ፣ ለክህደት፣ ለርኩሰት፣ ለጉስቁልና፣ ለመከራ ከሚዳርጋት ጋር አይደለም። ሌላው ማንም ሰው ሊያውቀውና ሊያስተውለው የሚገባ እውነተኛ መንፈሳዊ ሰው እንደ ስጋውያን በራሱ የሚመካና የሚታበይ መሆን የለበትም። በመንፈሳዊነት ውስጥ እንደ ስጋውያን ጀብደኝነት የለም። እርሱ ሰው ሆኖ በምድር የተገለጸው አምላክ እንኳ ሁሉን ማድረግ የሚችል፣ ያለፈውን፣ እየሆነ ያለውን፣ የወደፊቱን ጭምር በእርግጠኝነት የሚያውቀው አምላክ በመስቀል ላይ ተሰቅሎ ለሰው ልጆች መስዋዕት እንደሚሆን እያወቀ ይህቺ የመከራዋ ጽዋ ከእኔ ትለፍ በማለት በመጸለይ ነበር ለእኛ አርአያ የሆነን እንጂ እኔ አምላክ ነኝና ብትሰቅሉኝም ከሙታን ተለይቼ እነሳለሁ፣ ተግባራችሁን ከንቱ አደርገዋለሁ። ለምን ትገርፉኛላችሁ? በጥፊ ትመቱኛላችሁ፣ ትሰድቡኛላችሁ፣ አጠፋችኋለሁ ወዘተ በማለት አልተናገረም። በአምላካዊ ስልጣኑ እንኳን አልተመካም። ሁሉን በትዕግስትና በትህትና እንዲሁም በጽናትና በመስዋዕትነት ነው ዲያብሎስንና የጨለማ ስራውን ድል በማድረግ እውነትን ለዓለም ያነገሰውና የአዲስ ዘመን ሰዎችም እርሱን በእውነትና በመንፈስ ለማምለክ የበቁት። እኛም ለምን ከእግዚአብሔር ጋር በየቀኑ የምንገናኝና የምንነጋገር አንሆንም? ትምክህታችን ሊሆን የሚገባው በአንዱ እግዚአብሔር ብቻ ነው። ስለ እግዚአብሔር እውነት ከመመስከርና በጽናት እስከ መጨረሻው ከመቆም ውጪ በግለሰብም ሆነ በቡድን እንዲሁም በተቋምና በድርጅት ላይ መመካትና መታበይ የማይገባ ተግባር ሆነ ንግግር መፈጸም የለብንም። በመጨረሻ የእግዚአብሔርን እውነት የምትፈልጉና እውነተኛ አቋም ለመያዝና እውነተኛ ፍርድ ለመስጠት የምትፈልጉ ወገኖቼ እግዚአብሔር የምታመዛዝኑበትን የምትመረምሩበትን ነጻ ሕሊና ሰጥቷችኋልና ቀደም ሲል እንደገለጽኩት በእኔ በኩል ከ2003 ዓመተ ምህረት ጀምሮ ሶስት የእግዚአብሔር መልእክቶችን አስተላልፌያለሁና በመጽሐፍ መልኩ ለማንበብ የምትፈልጉ ህዳር 4 2014 ዓመተ ምህረት post ባደረግኩት ላይ በአስተያየት መስጫ ላይ በአዲስ አበባም ሆነ በክፍለ ሀገር መጽሐፍቱ የሚገኙበትን አድራሻ አሳውቂያለሁና አግኝታችሁ በትዕግስት ከመጀመሪያው ጀምሮ እስከ መጨረሻው ድረስ በማንበብ እውነታውን ማወቅ ይቻላል። እንዲሁም በ soft copy የምትፈልጉ ደግሞ teklekidan979@gmail.com በሚል አድራሻዬ ብቻ ፍላጎታችሁን መልእክቶቹን ላክልን በማለት አሳውቁኝ። በቅርቡ የታተሙትን ሶስቱንም መጽሐፍት በ soft copy በ PDF ልልክላችሁ እችላለሁ። ከዚህ በተጨማሪ ኢትዮጵያ የዓለም ብርሃን መልእክት ከ1 እስከ 9 ያሉትን ለማንበብ የምትፈልጉ ፍላጎታችሁን በኢሜል አድራሻዬ አሳውቁኝ፣ በ PDF ልልክላችሁ እችላለሁ። ከዚህ በተጨማሪ ኢትዮጵያ የዓለም ብርሃን መልእክቶች፣ ደብዳቤዎችን፣ መግለጫዎችን፣ ትምህርቶችን በድምጽ የምትፈልጉ ደግሞ በቴሌግራም ራእየ ዮሐንስ 20 የቴሌግራም ቻናል ላይ እንዲሁም በሌሎች ተባባሪ ቻናሎች ማለትም አልፋ ኦሜጋ 930፣ የተዋህዶ አርበኞች በመሳሰሉት ማግኘት ትችላላችሁ። ፈጣሪያችን አምላካችን ቸሩ መድኃኔዓለም ሆይ አንተ የእያንዳንዱን ማንነትና ምንነት ታውቃለህ።
በአንተ ስም በሐሰት የምንመሰክር፣ አገልግሎት የምንፈጽም፣ በጸረ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና በጸረ ተዋሕዶ ቤተክርስቲያን የቆምንና የራሳችን እምነትና ቤተክርስቲያን ለመመስረት እንዲሁም አንተ ያልፈቀድከውን ተግባር ለማከናወን የተሰለፍን ከሆን በነፍሳችን ላይ ፍርዱ እንዳይብስብን አንተው ራስህ አዋርደን፣ አጋልጠን፣ ዘመናችንን አሳጥር። ካንተና ላንተ ለሆነው እውነትና አገልግሎት የተሰለፍን ከሆነ ደግሞ አንተ ታውቃለህና ዓለም እውነታውን እንዲያውቅና እጁን ላንተ እንዲሰጥ እውነተኛውን ፍርድ ስጥ፣ እንደ ፈቃድህ እንድንመላለስ አድርግ ይላል። ባዶ ቀፎ ሕይወት የተላበሰውና ሳይገባው የእግዚአብሔር መልእክት አስተላላፊ ለመሆን የበቃው፣ ኃጢአቱ እንደ ምድር አሸዋ እንደ ሰማይ ከዋክብት የሚቆጠር፣ ከአፈር ከአመድ ከጭቃ ከትል ከጥራጊ ከጭንጋፍ እኩል ሊቆጠር የማይገባው፣ ምክንያቱም በዚህ ስም ቅዱሳን ጻድቃን ተጠርተውበታልና የሚለው። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል። በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው ላይ አይሰረይለትም። የማቴዎስ ወንጌል ምዕራፍ 12 ከቁጥር 32 የሚለውን ሕያው ቃል በሚገባ እያወቁ በእግዚአብሔር እውነት ላይ በትዕቢትና በድፍረት የሚቃወሙና የሚሳደቡ የንስሐ ሕሊና እንደማያገኙ እየተረዱ በተለያዩ ስያሜዎች የዲያብሎስ መንፈስ ያደረባቸው ሰዎች የሚጠሩበትን ባለዛር የሚለው ስያሜ አዋቂና ታዋቂ ነን እኛ ነን እውነተኛ አገልጋዮችና መስካሪዎች ከሚሉ እንደ ጸሐፍት ፈሪሳውያን በጸጋ እግዚአብሔር ሳይሆን በእውቀት ብቻ ከሚያገለግሉ ውስጣቸው አመፃና ሐሰተኝነት ከነገሰባቸው ግለሰቦች ዘንድ የተሰጠው ተክለ ኪዳን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ተፈጸመ። የካቲት 27 2014 ዓመተ ምህረት።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ